አስቸገሩ። ቤተሰቦቻቸውም አይሆንም አሉ። ማክሮን ሌላ ሀገር ሰደው እስከ ማስተማርም ደረሱ። ለካ ያፈቀሯት መምህርም ፎንቃ ነበረባቸውና ሊያስቆሟቸው አልቻሉም። በመጨረሻ መምህሯ የቤት ስራ ለምን አልሰራህም ብላ የምትቆጣውን ተማሪዋን ነበር ያገባችው። እግዚአብሔር አጣምሮ ማንም አይለዩም አይደል የሚባለው? ያው እስካሁን በፍቅር አብረው እየኖሩ ነው። እኛ አወዛጋቢ ሰው ትናንት ለሰዓታት ቆይታቸውን አዲስ አበባ ላይ አድርገው ነበር። ቅዳሜ ዕለት አዲስ አበባ ለተመለከተ ፓሪስ ነው እንዲህ ያለሁት ያስብላል። ከመገናኛ እስከ ቦሌ፣ ከ4 ኪሎ እስከ ፍላሚንጎም፣ ከሜክሲኮ እስከ ፒያሳ ከተማ በማክሮን ፎቶ ተጥለቅልቆ ነበር። አንዳንዶቹማ ማክሮን ለፈረንሳዩ ምርጫ አዲስ አበባ ላይ ምርጫ ቅስቀሳ ጀምሩ እንዴ ሲል አሽሟጧል። የሞቀው አቀባበል ፕሬዚደንቱን ሳይቀር ያስገረመ ነበር። በሰሜኑ ጦርነት ወቅት ፈረንሳይ ከጠቅላዩ ጋር ቅራኔ ውስጥ ገብታ ነበር። አብይ የስልጣን ጫፉ ላይ ታድሰዋለሁ ሲል ቃል የገባችውን የላሊበላ ቅርስ እስከ መተው የደረሰ ውሳኔ መወሰኗ ይታወቃል። አብይና ማክሮንን ያቃቃረው የትግራዩ ጦርነት በፕሪቶሪያው ስምምነት ሲቋጭ መሪዎቹ ግንኙነትም አብሮ ታደሰ። ለጊዜው ገታ አድርገው የነበረውን የላሊበላ ቅርስ እድሳቱን ጀመረች። ከዚህ በተጨማሪም ግምጃ ቤት መስሎ የነበረው የሚኒሊክ ቤተ መንግስት ቅንጡ አድርጋ ልታሳድስ ቃል ገባች። እንግዲህ ቃላቸውን ጠብቀው ያሳደሱትን ቤተ መንግስት ሊያዩ እግረ መንገዳቸውንም አንዳንድ ስምምነቶችን ለመፈራረም ነው ጅቡቲን ሲረግጡ እግረ መንገዳቸውን አዲስ አበባ የመጡት። ማክሮን ሰዓታት በፊት የሸገር ቆይታቸው አስቆጪ፣ አነጋጋሪና አስደሳች የሚባሉ ድርጊቶችን ፈጽመዋል። በተለይ መስቀሉን ረግጠው መራመዳቸው የኦርቶዶክስ አማኞችን ያስቆጣ ሆኗል። ነገሩ እንዲህ ነው። ከቦሌ ኤርፖርት ጀምሮ እስከ ቤተ መንግስቱ ድረስ በነበሩ እንቅስቃሴዎች መሪዎች በቀይ ምንጣፍ ላይ የተራመዱት። በዚህ የክብር ምንጣፍ ላይ የመስቀልና የአደይ አበባ ምስል አለበት። ሆኖም መስቀሉ ተገልብጦ የተሳለ ሲሆን መሪዎቹ በመስቀሉ ላይ ሲራመዱ መታየታቸው በተለይም በመስቀሉ የሚያምኑ ክርስቲያኖችን ብሽቀት ውስጥ ከቷል። አንዳንዶች ደግሞ ጉዳዩን በቅንነት በመመልከት ይበጃል የሚል ሀሳባቸውን አጋርተውበታል። እዚህ ጋር አንድ የቅርብ ክስተት እናስታውሳችሁ። ከጥቂት ወራት በፊት በተከናወነ የ2024 የፓሪስ ኦሎምፒክ ኢየሱስ ክርስቶስ ለሐዋርያቱ ስጋዬን ብሉ ደሜን ጠጡ ብሎ ትልቁን ምስጢር የፈጸመበት በሰዓተ ሐሙስ በኦሎምፒክ አዘጋጇ ፈረንሳይ ከሃይማኖትና ከምግባር ባፈነገጠ መንገድ የክርስቲያኖች ታላቅ ምስጢር የሚያሳይ ክዋኔ፣ የግብረ ሰዶማውያን ምልክቶችና ሌሎች አፈንጋጭ ድርጊቶችን በማቀናጀት በአደባባይ የተፈጸመው ነውር የሚዘነጋ አይደለም። ይህ ተግባር ፈረንሳይ ለውድድር የመጡና በዓለም ዙሪያ ለሚከታተሉ ክርስቲያኖች ክብር በመንፈጓ ጉዳዩ ከፍተኛ ወቀሳና ቁጣም ቀስቅሶ ነበር። አሁን ደግሞ በኢትዮጵያ የአንድ ቀን ይፋዊ ጉብኝት ያደረጉት የፈረንሳዩ ፕሬዚደንት ማክሮን በምስሉ ላይ እንደሚታየው የመስቀል ቅርጽ ባለው ምንጣፍ በቤተ መንግስት አቀባበል ተደርጎላቸዋል። በመስቀል ቅርጽ ባለው ምንጣፍ ሲራመዱ በግልጽ እንዲታይ ታስቦበት የፎቶና የቪዲዮ ቀርጸው በድሮን ነው የተደረገው የሚሉም አሉ። አሁን ላይ ሁሉም የዓለም ሀገራት ከታላላቅ ኃያላን ሀገሮች ጋር መልካም ግንኙነት ለመመስረት የተመሳሳይ ጾታ ጋብቻ መቀበል እንዳለባቸው አሜሪካ በግልጽ ያሳወቀች ሲሆን፣ ፈረንሳይ በውዴታ ግዴታ ላይ የተመሰረተ እንዲሁም በግልጽና በደበቅ ኢኮኖሚያዊና ፖለቲካዊ ተጽዕኖ በመፍጠር የተመሳሳይ ጾታ ጋብቻን ታራምዳለች። ጉዳዩ ከዚህ ጋር የሚያያዝ እንደሆነም የሚናገሩ አሉ።
ኢማኑኤል ማክሮን አዲስ አበባ ሲገቡ ሞቅ ደመቅ ብሎ ጠብቋቸዋል። ሲሸኙም እንዲሁ በሞቅታ ነበር። ወዲያ ግን ከወደ ፓሪስ የሚሰማው የሰውየውን ሰውነት የሚያቀዘቅዝ ነው። የእግራቸውን መውጣት ጠብቀው የፈረንሳይ ፊልም ሰሪዎች ጉድ ሊሰሯቸው አቅደዋል። በእርግጥ አዲስ አበባ ስለመጡ አይደለም ፊልሙ የሚሰራው፣ ባይመጡም አይቀርላቸውም። የፊልሙ ይዘት የማክሮን ትዳር ነው። ሰውየው የተለየ የትዳር ታሪክ ካላቸው የሀገር መሪዎች መሃል አንዱ ናቸው። በዚህ ምክንያት ከፊልም ሰሪዎች ዓይን ውስጥ ሊወድቁ ችለዋል። የሸገሩ እንግዳ ኢማኑኤል ማክሮን ባለቤት ብሪጅት ማክሮን ይባላሉ። በፈረንጆቹ 1974 አንድ ባንከር አግብተው ሶስት ልጆች ወልደዋል።
በወሎ ያለውን አንድ ማድረግ የሚቻልበት እድል የለም።
እስክንድርን የጦስ ዶሮ ማድረግ አይቻልም።
ኃይል አለው።
ኃይል አለው መኖር ከነምሬ የተሻለ ኃይል አለው።
የአማራን ፈተና እየጨመረብን ያለ ነው።
ወሎን እንደ ወሎ የሚያደራጀው ማን ነው? ገዱ እኮ ነው። ጎጃምን እንደ ጎጃም ደግሞ ማን ነው እያደራጀልን ያለው? ላቃየር
አንድ ለማድረግ ለሸንጋይም ይቀላል።
እስክንድር የሰራውን አንድ ሰው አልሰራም።
ሰላም ጤና ይስጥልን። የተከበራችሁ የጉባለች ቤተሰቦች፣ የተከበራችሁ የሰው ልጆች እንዴት ናችሁ? ደህና ናችሁ ወይ? ያው የሚገርም የሚያስቅም ነገር የነበረው በዚህ ልክ መጣመም፣ በዚህ ልክ መበላሸት እንዴት እንደሆነ የሚያሳይ ቪዲዮዎችን ነው ለመነካካት የፈለግኩት። እና ኢማኑኤል ማክሮን መምጣታቸው በጣም ብዙ ሰዎችን አበሳጭቷቸዋል። የጽንፈኞች የፍትሐተ እንትናቸው፣ የፍትሐተ ቀብራቸው ወይም ስርዓተ ቀብር ጸሎት የሚደረግበት የሆነ ፍትሐት ይባላል በቄስ ትምህርት ቤት፣ እና ቀብራቸው እየተፈጸመ ያለበት ሁኔታን ነው የምታዩት። ሲሆን ቢውል ይህንን ለማጣመም ከመጋጋጥና የራስን ጠማማነት ከመግለጥ ዝም ማለት የተሻለ እኮ ነው። በቃ ኢማኑኤል ማክሮን አዲስ አበባ ገቡ፣ አንድ መምጣታቸው አልመጡም እንደማለት ነው። እግረ መንገዳቸውን ጅቡቲ ምናምን ሊጎበኙ ብለው እንዲህ ይላል። ከዛ ለሆኑ ለሰዓታት ይላል። Because ቀናትም የሚለካው በሰዓታት ነው። ከዛም በታች ምንድን ነው micro second ሁሉ አለ አይደል? ሯጮችን እዩዋቸው። በ micro second፣ ከ micro second እንደዚህ እያለ ቀን፣ ወራት፣ ዓመት እያለ እንደዛ ይሄዳል። Era የክፍለ ዘመን ምናምን የሚባለው የጊዜ ቀመሮች ሁሉ ይታወቃሉ። ግን እነዚህ አሁን ያሰማኋችሁና መሰል ብዙ እፉኝቶች የሚያወሩት ለምንድን ነው? ማንን ነው ለማታለል የፈለጉት? ምን ሊያገኙ ነው የፈለጉት? እነዚህ የሚያጠምዱትን ያውቃሉ። ይህንን የተልከሰከሰ ንግግር ከነሱ የባሰ ልክስክስ አለ። እነዚህ የተፉትን አብሮ እየላሰ የሚልከሰከስ በሀገሩ ላይ በምቀኝነት የሚሄደው ኢማኑኤል ማክሮን አልመጡም ማለት ሁሉ ትችላለህ እኮ። በቃ አልመጡም። ሌላ የሆነ ሰው ነው የመጣው። በቃ የኬንያው መሪ ነው የመጣው፣ የሶማሊያው መሪ ነው የመጣው፣ የጅቡቲው መሪ ነው የመጣው ማለት እኮ ትችላላችሁ። በቃ ቀላል ይቀላችኋል። ምን ሌላ መጋጋጥ ውስጥ ስትሄዱ ምን ገለጣችሁ? ሌላ እኔ ምን ያህል ጠማማ እንደሆናችሁ፣ ምን ያህል ምቀኞች እንደሆናችሁ፣ ምን ያህል የተረገማችሁ አሳዳጊ የበደላችሁ የሰይጣን ውላጆች በጣም ክፉዎች እንደሆናችሁ ነው የምረዳው። እና ደግሞ እናንተን የሚከተሉትና follower ኦችን አያለሁ። እኔ እንኳንም ዩቲዩብ መጥቼ መናገር ጀመርኩ። ተናጋሪውንም ተከታዩንም ለመታዘብ የሚያስችል አቅም አግኝቻለሁ። ራሴን ከስህተት የምከላከልበት፣ ራሴን የሆነ ከተሳሳተ መንገድ ራሴን የምጠብቅበትን mechanism አይቻለሁ። እንዴት አይነት ነገር አይ እግረ መንገዱን ጅቡቲን ሊጎበኝ ብሎ መጥቶ ከዛ palace ኡን ደግሞ አንድ እዛው ንግግር ላይ አንዴ ስድብ አለው፣ ለማናናቅ የሚሞከር አለ፣ አንዱ ደግሞ ማድነቅ አለ። ቤተመንግስቱን ምን በረት ይመስል የነበረው እንደዚህ እንደዚህ ብለው አድሰው ይላል። ከዛ ቀጥሎ ደግሞ ያንን ሊያዩ የመጡ ይላል። ከዛ ሳይቆዩ ይሄዱ ይላል። ከዛ ትዳራቸው ጉዳይ ላይ ይገባል። ኢማኑኤል ማክሮን የኛ አንዲት የፈረንሳይ ሀገር ወይም ወዳጅ ሀገር መሪ ናቸው። ከኢማኑኤል ማክሮ ጋር ያለን እኮ ነገር ይሄ ብቻ ነው። በመሪነት ፈረንሳይን ወክለው ከኢትዮጵያ ጋር ያላቸው ግንኙነት በሰጥቶ መቀበል ላይ እንዲሆን ይህ ነው ዓላማችን። ከዛ ውጭ ባለው ላይ መፈትፈት፣ ማማሰል፣ ማቃጠር በዚህ ልክ ጋጠወጥና ነውርን እንድትረዱ ነው። እንዴት እንደሚጣመሙ እንደሚያጣምሙና እንደነዚህ አይነት ጠማማዎች ላይ የዋለ ሰውም ከነዚህ የባሰ ቢሆን እንጂ የተሻለ እንደማይሆን እያሰበ መጣመሙን ወዶ እዛ ቤት መዋል ይችላል። እሱ ነው ላስገነዝብ የመጣው። አልዋለም አልመጡም ማለት ሁሉ ትችላላችሁ። በቃ ኢማኑኤል ማክሮን ምርጫ አዲስ አበባ ነው እንደሚቀሰቅሱ ያለም አለ። ማክበር ነው፣ ይሄ ትትና ነው። መስቀሉ ተረገጠ ብሎ ደግሞ ሃይማኖታዊ case ለማሳየት የተሞከረበት ነገር አለ። Please፣ እኔ ኢትዮጵያ ውስጥ ያላችሁ አማኞች አላችሁ፣ እኔም አንዱ አማኝ ነኝ። ብዙዎች ያንን እምነት አላከበሩትም አላስከበሩትም ማለት እኔና አንቺ አንተ እኛ የምናምን ሰዎች ያንን ነገር አጣን ማለት አለ። የሚረቁበት አሉ፣ የሚራቀቁበት አሉ ተብሏል። እምነት በተግባር የተገለጠ እንደሆነ ሰዎች ይረቁበታል። ሰው የሚመስል ግዙፍ ማንነት ይዘው እንደገና እንደ ጢስ በፈለጉት በዳመና የሚጫኑበት፣ ሰማየ ሰማያትን ሁሉ የሚጎበኙበት፣ ከፈጣሪ ጋር በረቀቀ መለኮት የሚገናኙበትን መርቀቅ መጠቀም ማለት ነው። ፍሬውን በትክክል ማግኘት ማለት ነው። የጎጃምን መሬት መርሳ የወሰዱትን ሸህ ናቸው። የጎጃምን መሬት ወሰዱት መርሳ የሚል አይነት ያንን ጎጃም ላይ የነበረን እስከ ቤተክርስቲያኑ መርሳ የወሰዱበትን ሁነት አውቃለሁ። ጎበዝ የሆነ የሚያውቅ ከሆነ አንድ ሊያደርገን የሚችልና እጅግ የሚያምር ተአምር የውሸት አኒሜሽን የተሰራ ፊልም አይደለም። ይሄ በተግባር 12 ጋሻ መሬት ነቅለው የወሰዱበት ነገር እውነት ነው። እኛ የምንንቀው ኢትዮጵያ ውስጥ ስለተፈጸመ ነው። ጠላቶቻችንም ያን ነገር የማያወሩት ለዛ ነው። ሙዳየ ምጽዋት ላይ ምጽዋት የሚሰጥ፣ የቅዳሴ መስዋዕቱን የሚያስፈልገውን ነገር የሚከፍል ሙስሊም ያለው ኢትዮጵያ ውስጥ ነው። ታቦቱ አልሐምዱሊላህ እንኳን ታቦታችን በሰላም ገባ የሚል ያን ያክል የመዋሃድ አንድ ለመሆን የሚጣጣር ህብረተሰብ ያለበት ኢትዮጵያ ነው። ይሄ ታሪክ የማይተረከው በጎ ስለሆነ ይህን ታሪክ የሚጠላው ጅኒ፣ አጋንንት፣ ዳቢሎስ እንደዚ አይነት የክፋት ውላጅ የሆነ ሰው ተቀብሮ እንዲቀርም ወደኋላ መጠን በጎ ማውራት የሚቀፋውም ያ በአጋንንታዊ ማንነት ውስጥ ያደገ ትውልድ ነው። እና ነገር ግን የጎጃም መሬት መርሳ ሄዷል። ደግሞ እናስመልስ እንዳትሉ ብዬ ከዚህ በፊትም እንደዚህ የተለያየ ጊዜ ላይ አውርቻለሁ። እናስመልሰው ብላችሁ ደግሞ እንዳትጠይቁ። ነገር ግን ያን ያህል ነው የምንዋሃደው፣ ያን ያህል ነው አብረን የምንቆመው፣ ያን ያህል ነው ታሪካችን የተሳሰረው። እሱን ነው ለማውራት የፈለጉት። በእምነት ላይም ሲባል ደግሞ መስቀሉ ቢኖር መሳሪያ ይከዘንበት ነበር ቤተክርስቲያኑ። መስቀሉን የያዘው ሰው መሪውን ግደሉ፣ ጎልያድን እኮ ዳዊት እንዲገለው እግዚአብሔር ፈቅዷል ብለው የነሱን የሚመስል እንደነሱ ጉንድሽ፣ እንደነሱ ቁንጽል፣ እንደነሱ የበከተ፣ እንደነሱ በተሰጣቸው ስልጣን ላይ ብልግናቸው ፈጣሪን በነሱ ልክ አወዳድረው ያን ያስገደለው እግዚአብሔር ነው፣ ስለዚህ እግዚአብሔር ገዳይ ነው ብለው መስክረዋል። ይሄ የገጠሙትን ኃይል ይወጡት። መስቀሉ የሚከበረው እኮ ለእኔ ምልክት እኮ ነው። ኩፍይት የሚያደርግ ሰው ሙስሊም ነው፣ ለእኔ የሚታየኝ ነው። ለሌላው ለሌላ ነው። መስቀል ያለው ክርስትና ነው፣ ምልክት ነው ያ። ነገር ግን አሁን ያለውን አይነት መሰላችሁ እንዴ? ጸረ መስቀል፣ ጸረ ኦርቶዶክስ፣ ጸረ ራስ፣ ለራሱም ጠላት፣ ለሀገሩ ጠላት፣ ለዛ ቦታ ጠላትና መጥፊያ ተደርጎ የተሰራውን አሻንጉሊት አለ። እንደዚህ አይነት እምነት እኮ ቢኖር እኔ ብቻዬን የምመካው እኮ እምነት ስላለኝ ነው። እኔ ብቻዬን ከፈጣሪ ጋር ሆኜ እኮ የኢትዮጵያን ትንሣኤ አበስራለሁ፣ ሀቅን አወጣለሁ። ሀቅ የማይወጣባት ምድር ካለች ድምጥማጧ ይጠፋል ብዬ የምል እኮ እኔ አንዱ አማኝ ስለሆንኩ የማምነው ጌታ ይህን እንደሚያደርግ እርግጠኛ ነኝ። Just እንደዛ ለምን አትሉም? እና መስቀሉን ማንም ይርገጠው ማንም አርክሰውት ከሆነ እኔ የማምነው መስቀል ክብሩን ያስጠብቃል። ማንም ጋጠወጥ የሚሳለቅበት፣ እልቂት የሚፈጽምበት፣ ከሃዲዎች የሚነግዱበት መስቀል አይደለም። እኔ የማምነው መስቀል ያቃጥላል። እኔ የማምነው መስቀል ይፈርዳል። እኔ የማምነው መስቀል ጠላትና ወዳጁን ይለያል። የሚጠቅመውን ይጠቅማል፣ የሚጎዳውን ይጎዳል። እና እንደዛ አይነት ጋጠወጥ ወጠጤ በየቦታው ላይ ስላወራ የኔ መስቀል ረከሰ ከበረ፣ ይሄ ከራሳችን ቁንጽልነት አንጻር የሚታይ እንትን ነው። ምን ለማለት ነው ትኩረት የሰጠሁት ካላችሁኝ፣ ምን ያክል ሰላም መሆናችን፣ ምን ያክል ከሰዎች ጋር በበጎ መገናኘታችን፣ ምን ያክል ሀገራችን አንድ መሆኗ፣ ምን ያክል ከሌሎች ሀገራት ጋር ሁሉ አንድ መሆናችን እንደነደዳቸውና ይህን ግንኙነት ለማጠልሸት የማይቆፍሩት ጉድጓድ እንደሌለ እንዲታውቁና ይህን ያህል ጠላት ትንሽ ትልቁ በቻለው አቅም ለእኛ መጥፋት የሚሰራ ከሆነ ተጠንቅቀን እንድንራመድ ነው። ያለንበት ቦታ የተከበረና የተወደደ ማንም ጭንጋፍ ሊደርስበት የማይችል በጣም የተከበረ ቦታ ላይ እንዳለን አውቀን ራሳችንን ጠብቀን ወደሚቀጥለው ከፍተኛ ደረጃችን ማደግ አለብን። እንደነዚህ አይነት የዛርና የአጋንንት ወላጆችን እዛው እዛው በቦታቸው ባለመነካካት በሽታቸውን ባለመካፈል ማድረግ ያለብንን ጥንቃቄ እንድናደርግ ነው ትኩረት የሰጠሁት። ለምን ስስ ብልቶች አሉ። በፖለቲካ የነካኩትን አያችሁ፣ በፍቅር እንደዚህ እንደዛ አሉ፣ ከዛ በሃይማኖቱ አሉ፣ ከዛ በቤተ መንግስቱ እድሳትና ከምናምን ጋር አሉ። ያልነካኩት ነገር አለ? ጅሌ በየቦታው በዛ በአቅሙ ደካማነት እየተነሳ አካኪ ዘራፍ እንዲል ነው። እንደሱ አይሆንም። Please እና እነዚህና እነዚህን ሰዎች ምንም እንትን አትበሏቸው፣ እወቋቸው፣ እንወቃቸው። እንዴት እኔ ደግሞ እላቸዋለሁ የኢትዮጵያ ትንሣኤ አልነግራችሁም፣ ብነግራችሁም አይገባችሁም እንጂ በሉልኝ። ለዚህ ለጽንፍና ምናምን እንዳላችሁ እስከ ብልግናችሁ አርቀን እንቀብራለን። ኢትዮጵያን እናሻግራለን። የኢትዮጵያ አምላክ ኢትዮጵያን ያጸናል። ለብዙዎች ለተጎዱ ሰዎች የፍትህ ነጸብራቅ ትሆናለች። የዳቦ ቅርጫት ትሆናለች። ፍትህ ለተጠሙት ፍትህን ታጠጣለች። ምግብ ለተራቡትም ምግብን ትሰጣለች። ሆን ተብሎ ክብሩን እየሸጠ የሚዋረድ ነውረኛ ትውልድ የተሰጠውን እድሜ፣ ጤና፣ እውቀት፣ ገንዘብ፣ ሀገር፣ ማንኛውንም በጎ ነገር ለብጥብጥ ለምናምን የሚቀራመት ይሄ ራሱ ማንነቱ የጠፋው ነውረኛ ትውልድ እስከ ምናምንቴው ከምድራችን ላይ ይጠረጋል። ከኢትዮጵያ ምድር ብቻ አይደለም፣ ከዓለማችን። Because ኢትዮጵያ የምትለመው ዓለም ስትለማ ነው። ኢትዮጵያ ሰላም የምትሆነው ዓለም ሰላም ስትሆን ነው። ኢትዮጵያ ምልኡነት ያላት ምድር ናት። የሁሉንም የዓለም ሕዝቦች ሰላም በማረጋገጥ ነው ሰላሟን የምታገኘው። የተዛነፈ እይታ ኢትዮጵያውያን ውስጥ የለንም። ምንም በሉ ምንም፣ በቃ አንድ ከሚናቅ ሰው፣ ብዙ ነገር ትኩረት ከማይስብ አንድ ሰው ነው ይሄን የምትሰሙት እና በሚመቻቸው ሰዱት። ብቻ ግን በማጣጣል አትሳተፉ። እኔ የምለው እንደዛ ነው። ማንኛውም ሰው ይናገር፣ እብድ ይናገረው፣ ምንም ይናገረው፣ ለማጣጣል አትሰለፉ፣ ትወድቃላችሁ። አትቀበሉት፣ ምንም ችግር የለውም። እሱ ኢትዮጵያን አላወቃችኋትም። እኛ ሳናቃት ቆይተን ነው። የዓለም መሪዎች የሚመረጡት ከኢትዮጵያ ነው። ኢትዮጵያን አትንኩ። የጠላቶቻችንን መብዛት አይቶ እኮ የሆነ የሆነ ነገር ማለት ትችላላችሁ። Because ውድ ነገር በሌለበት ቦታ ላይ ማንም ምንም ስለማያደርግና ያንን የሚባል የዚህ የማክሮንን ክብር አድንቀነዋል። በተለይ እንደነዚህ አይነት ባለጌዎች በመጮኻቸው ማክሮንን አክብረናል። እንዳልኳችሁ ነው። ግንኙነታችን ሁልጊዜም የጋራ ተጠቃሚነትን መሰረት ያደረገ፣ የማይደበዝዝ፣ ስኬታማ ሆኖ እንዲቀጥል ከፈለግን ሁልጊዜ መጠበቅ፣ ሁልጊዜ መከታተል፣ ሁልጊዜ ያንን ሊያቆሽሹ የሚችሉ ተባዮች እንዳይገቡ መጠበቅ ያስፈልጋል። እኔና እናንተ ፍቅራችንን መጠበቅ ማስጠበቅ አለብን። እንደዛ ካላደረግነው እንኳን ፍቅርን እንኳን ግን በመልካም መጠቃቀምን መተጋገዝን አብሮ መሆንን ይቅርና በተራ በተራ በሆነ ምናምንቴ ምናምንቴ ላይ የሚመቀኝ ሰው አለ። እዛ ነው ጠቅላይ ሚኒስትር ዶክተር አብይ ያው ሲሾም ያልበላ ሲሻር ይቆጨዋል፣ በኋላ እንዳትጸጸቱ ዘመናችሁን ተጠቀሙበት ብሏል። መጠቀም ነው። ሀገርን እንደዚህ ነው እንደዛ ነው ብላችሁ የምታጥላሉ፣ መሪን የምታጥላሉ ምናምን ምናምን፣ ያ ግዴታዬ ነው። እኔ መኖር እፈልጋለሁ አይደል? በቃ መኖርበትን ምድር ለጥፋት የሚጋብዝን ሰው ቀድሜ ማጥፋት አለብኝ። መብት እኮ አይደለም። የቆምኩበትን ነገር ሊያሳጣ በጀልባ ላይ የምትሄዱት ያችን ጀልባ ሊያፈርስ የሚመጣ፣ የምትሄዱበት መኪና ከሆነ መኪናውን ለመገልበጥ የሆነ ጥፋት የሚሰራን ሰው ትፈካከራላችሁ። የተመጣው እኮ በሀገር ጉዳይ ነው። ይሄ ከቃል በላይ መደረግ ያለበት ሁሉ የሚደረግበት እጅግ የተግባር ውጤት የሚታይበት ነው። ያመንነው ሁሉ የካደን፣ የሰጠነውን ስልጣን ሁሉ ሲቸረችርም ሲያከፋፍልም ቆይቶ በአደባባይ መጥቶ የተገለጠልን ፈጣሪና ፈጣሪ ጥቂት ጀግኖችን ከመካከላችን አንስቶ በእንደነዛ አይነት የአዞ አፋቸውን ከፍተው እኛን ሊበሉ የተንቀሳቀሱ ሰዎችን ሁሉ አምክኖ ይሄኛው ካርድ ሲያልቅባቸው በዛኛው እየመጡ በዚህ ሁሉ ፈተና ውስጥ ግን ያሻገረን ጌታ እንዳለን አውቀን ማመስገን ያለብንን ማመስገን ለእኛ ነው ምስጉን። እኛ አሁን ቅዱስ ቅዱስ ስላልነው እግዚአብሔር ቅዱስ ይሆናል? አላህ አላህ 99 ስም አለው የአላህ እና አልቅዱስ አልቅዱስ የሚለው እንደዚህ አለ። አራህማን አራሂም ሙስሊም እህት ወንድሞቼ፣ እኛ ግን ፈጣሪን እንደ ፈጣሪ ስናከብረው የእሱን ክብር የሚሰጥ፣ እኛ ቅዱስ ብለነው እኛንን የምንቀደሰው፣ እሱን አመስግነነው እኛንን የምንመሰግነው፣ እኛ ለእርሱ ያደረግነውን ነገር ለእኛ መልሶ የሚሰጥ ፈጣሪ ነው ያለን። በየትኛውም አግባብ ውሰዱ። የስም ልዩነት ያ ራሱ እኮ የሰው ልጆች ውበት ነው። ምንም ልዩነቶች መኖራቸው በራሱ 1000 ምናምን እምነት አለ በዓለም ላይ። ያጣላንም ግብይታችን ከፈጣሪ ጋር ስለሆነ ማለት ነው። እሱ ጋር ነው ምዝገባው የሚይዘውን አለ፣ ምንም ችግር የለም። እና እኛ ብቻ በተቻለ አቅም ግን እሱን ለማግኘት እየተፍጨረጨን ችግር የለም እንቅር። እኛ ብቻ በተቻለን አቅም በጎ ነገር ለመስራት ሞክረን አይሳካልን፣ ችግር የለውም። ንያችን፣ ምኞታችን፣ መነሳሳታችን ግን በጎ ነገር ለማየት እንዲያው እንደነዛ ጎደሎች አሁን እኔ ምንጣፉን ኢማኑኤል ማክሮን መምጣታቸው በሆነ ጊዜ የነበረውን ነገር ለማደብዘዝ የተሰራውን አሻጥር ሁሉ የተቋረጠ ሁሉ መስሎ ነበር። ኢማኑኤል ማክሮን ሲመጡ የሆነውን ነገር በሙሉ በተለየ ሁናቴ መሳካቱን ነው ያየሁት። እኔ ያየሁት የኢትዮጵያ ልዕልና ከፈረንሳይ ጋር እንደዛ እንደሆን ከአሜሪካ ጋር፣ ከአሜሪካ ከእንግሊዝ ጋር፣ ከጀርመን ጋር፣ ከቱርክ ጋር፣ ከእስራኤል ጋር፣ ከሳውዲ፣ ከዱባይ፣ ከቻይና፣ ከሩሲያ፣ ከሁሉም ያለም ከግብፅ ጋር ሳይቀር እኔ ሰላም ቢሆንልኝ ነው ደስ የሚለኝ። Because እኔ ኢትዮጵያዊ ነኝ። ኢትዮጵያዊ እናት አባት ነው ያሳደጉኝ። ኢትዮጵያዊ ጀግኖች ጋር ነው ያለሁት። አብራችሁኝ ያላችሁ እኮ የሀቅ ልጆች ናችሁ። የእናት የአባት ውጤት የእነሱ በጎ በረከት ሆነን አብረን ያለ ነው እንጂ አንተያይም እኮ፣ ብዙ አለ እኮ ይሄን ለማየት ጊዜ የማይኖረው ማለት ነው። እናንተ መካከል ሆኜ እኔ መጉደል የለብኝም እና በእንደዚህ አይነት እይታ ላይ እዛ ጋር ሄጄ መስመሩ የተሰመረው ይሄ ወደዚህ ሲሰመር ይሄ ወደዚህ ሲሄድ መስቀል ለሚሰራ አሃ መስቀል የተረገጠው እነንቶኔ እነንቶኔ እንትን አናት ይረገጥ። የያዝከውን መስቀል መጠጥ ቤት አይደል የምትባርክበት? አንተ ቃሉ እንደዛ ነው። ትህትናን እንዲያው እኔ በጣም ከሚገርመኝ ታሪኮችን check አድርጉ። ዝም ብላችሁ ባገኛችሁት አጋጣሚ እምነቶችን check አድርጉ።
የሚተገብር ብቻ ነው የጠፋው። በጣም ነው የሚያምረው የምለው ለዛ ነው። ለምን ግብይቱ አደረጉ እሱ ከእሱ ጋር ስለሆነ ያ እና ይህችን ለመቆስቆስ ባሩሲ እንደዛ ክርስቲያኑ እንዲሆኑ ይህን ያህል ሰው ሞተ እያላችሁ እንደምትሉት እነ እህተ ማርያም ሁሉ እኮ ጨፍረውበታል። ያልተደረገ ነገር አለ እንዴ? እኔ እኮ ዲያቆን ነኝ። እኔን ትዋሸኛለህ እንዴ? እኔ የምመካበት አንድ ነገር አለ። በየቅዳሴ ባለበት ጊዜ በሙሉ በተለይ አምስቱ ቀዳሲያን ይቆርባሉ። ስለዚህ በዛ እኔ የማምነው የራሱ ምስጢር አለ። እናንተ የናቃችሁት የፈጣሪ ስጋ መለኮት ወይም ቁርባን መለኮት ያቃጥላችሁ። ያችን ቤት እኔ በጣም እፈራታለሁ፣ አከብራታለሁ፣ ሁሌም እወዳታለሁ። የትኛውም ቦታ ላይ እንደዛ ነው የምወደው። የኔ ስኬት የኔ መወደድ ከእናንተ ነው የሚቀደው። እናንተን ስወድ፣ እናንተን ሳከብር፣ እናንተን ስንከባከብ ነው ከዛ ቀጥሎ የኔ የሚመጣው እንጂ እስኪ ለራስ ምንም ነገር አድርግ መጥፊያ ነው የምትቆፍረው። እና እዛ ላይ እየቀለዱ ያሉ መስቀሉን ይዘው ይሄን ሲመታ ይሄን ስጥ የሚለውን በለው ግደለው እያሉ የሚያውጁ በዚህ ልክ ማለት የማልሰድባቸው እኔ የሆነ እንዳይቀልላቸው ነው ኃጢአታቸው። Anyway የምትቀልዱበት ራሱ ፍርዱን ይስጥ፣ መብቱን ማስከበር አለበት። አንድ ወታደር እኮ ራሱን ይከላከላል። የእምነት ቦታዎችንም እና እምነቱንም የምትቀልዱበት ሰው ራሱን መከላከል ካልቻለ እኔ የማምነው ከዛ በላይ ስለሆነ እሱን ከእሱ ጋር ተሳሰባለሁ። እኔ እንዳላሳንሰው ራሱን መከላከል ይችላል፣ የምናምነው እምነት ሁሉ ማለት ነው። ለማንኛውም ሰላም እንባባልና ወደ ቀጣዩ እንሄዳለን። ኢትዮጵያ ተሻግራለች። ያው ጩኸቱ የበዛውም ያ ነው። ጋሽ ዘሪሁን ዳመነ የመጀመሪያው ሰላም ነው ወይ? እንዴት አለ? ከሰች ሽፈራው ሰላም ሽብዛ እንዴት ነሽ? አቡ ኤክራም ሰላም ሰላም፣ እንዴት ነው? አንቶኒዮ ራዳልቶ ሰላም ነሽ ወይ? ሁላችሁም ሰላማችሁ ይብዛ አብራችሁ ያላችሁ። መልኬ በከሳ ሰላም ሰላም ብያለው። ዘላለም አሸናፊ ሰላም፣ እንዴት ናችሁ? አብራችሁን ያላችሁት ወንድሞቼ። ሀብታሙ ቸርነት፣ መሐመድ ኦስማን ሰላም ናችሁ ወይ? ቴድሮስ አብርሃም ሰላም ብያለው። ሶፎንያ ላንድ ግራፍ ሰላም ነው ወይ? ጋሼ ዘሪሁን ሃይሜ ድንግል ማርያም ልጅ ትናንትና ጠፍተሻል እየተባልሽ ነበር። ያው ቀን ላይ አግኝቼሽ ነበረ፣ ግን እነ መሐመድ ያው ሰላም ጠፍታብናለች እያሉች ነበር። ሰላም ባያቸው። እንዴት አለሽ ሃይሚዬ? ቆንጆ ቆንጆ ሰላም ብያለሁ። ሰላም አበበ ሰላም ሰላም። ያው ባለማወቅ ነው የሚሆነው፣ ብሳሳት አፉ በሉ። Because እዚህ ጋር የምንገናኘው ለመዋደድ ፍቅር ለማሳደግ ስለሆነ ማለት ነው። ቢኒያም ሰላም ብያለሁ። እንዴት ናችሁ አብራችሁኝ ያላችሁት ወንድሞቼ? ጆን ጄኤ ሰላም ናችሁ ወይ? ሁላችሁም እዛ አብራችሁኝ ያላችሁ እንዴት አላችሁ? ሰላማችሁ ይብዛ። አብራችሁ ስላላችሁ በጣም ነው ደስ የሚለኝ እና እንደዚህና እነዚህ እያሉ የሚሄዱትበት ሁኔታ አለ። ዛሬ አንዳንድ ነገሮችን አብረን የምናየው ገዱ ጉዱ ያው የወሎን እንትን እመራለሁ ብሎ እንግዲህ ለገዱ ጉዱ ያጨበጨብነውን ነገር ስታዩት እንግዲህ በጣም የሚነደው እንደ ገዱ ጉዱ አይነቱ team ለማ ከሚባለው ውስጥ እዚህ ለውጥ አቀነቀኑ ተብሎ ብዙ የተንጠባጥበው የቀረው እንግዲህ ጥቂት ሰው ነው። ፈተና ባይኖር አይጥምም ነበር። አሁን ዝናብ ክረምት የማይመጣ ቢሆን ቤት ሁሉም ቤት ይሆናል። ብርድ ባይኖር እንደዚህ እኛም ክፉ ቀን እንደዚህ ባይመጣና እንደዚህ አይነት እፉኝቶች ድብኝቶች ባይኖሩ የእኛ ጥንካሬም የጠቅላይ ሚኒስትሩና አጋሮቻቸው ጥንካሬ ሁሉ ላይታወቀን ይችል ነበር። በፈተና መካከል ማሸነፍ ስለሆነ ድሉ እና የዛሬ ዓመት አካባቢ የነበረውን ድባብና ዛሬ ላይ ያለውን ልዩነት ሁሉ ስለምታዩት በዛ መልኩ ነው የኛ የአሸናፊነት ጥንካሬ እየበረታ የጀግኖቻችን አቅም ከፍ እያለ የመከላከያ ጥንካሬ እየወጣ ሄደውና የጠላትም የበዛ ጩኸት ባለ በሌላ አቅሙ ይቧጭራል። ኢትዮጵያ ታሸንፋለች። ማሸነፏን አላመናቸውም። እዛ ምንጣፉ ላይ የተጻፈውን እንኳን ያነበቡት እነዚህ ውላጆች ያን የሚቃርም ብኩን ትውልድ አለ ብለው ነው። ምንም የለም፣ ምንም የለም። አቡነ ጴጥሮስን የመሰለ ጀግና መነኩሴ መንኮሰ ሞተ የሚባል ጀግና ሲመጣ ያኔ ለሁሉም በረከት ይሆናል። አሁን ላይ ያለው የአፄዎቹ ዘር፣ የምናምንቴዎች ዘር፣ የቄሶች ዘር፣ የመነኮሳት ዘር የምንል ከራሴ ሰፈር ላይ በጣም ስለሚበዛ ማለት ነው።
የእናት የአባታችሁን ታሪክ የሀገራችሁን ታሪክ ለማርከስ ለማዋረድ ነው የምትሰሩት። እመኑ። በጣም ምላሳችሁ ረዝሞ በተግባር ምንም ነገር የሌላችሁ በየ social media ው ተጥዳችሁ ስትለፈልፉ የምትውሉ ምላሳሞች ናችሁ። እናንተ የምታደናግሩት ሰው የሚነደኝም ለዛ ነው። Because አንድም ቀን ተግባር የሌላችሁ ወይም ስለ ተግባር ምንም ነገር የማታውቁ፣ ያንን ቦታ ያላችሁበትን ቦታ ኦርቶዶክስ ከሆናችሁ ኦርቶዶክስን ለማሰደብ፣ አማራ ነኝ ምናምን የምትሉት በዚህ በተሰራላችሁ የጥፋት ጉድጓድ ውስጥ ተወሽቃችሁ ከሆነ ያንን ያላችሁበትን ቦታ የረከሰ ለማድረግ የመጀመሪያው እርኩስ ለመሆን ነው የምትሰሩት። የመጀመሪያው እርኩስ። አንዳንድ ቦታ ላይ ሰይጣን የሚስቡ ሰዎች አሉ ምናምን ተብዬ ሳጠና ነበርና አንዳንዴ ልናገር፣ ይሄንን በተለይ የሚያውቁ ሰዎች በጣም አናታቸውን እንደሚመታቸው አውቃለሁ። እና ሰይጣን የሚስቡ እነዚህ ጠንቋይ ምናምን የሚሆኑ ሰዎች የሚያምኑበትን እምነት ሄደው እዛ ጋር ተጸዳድተው ምናምን ቦታውን አርክሰው ይኸው ለአንተ ገብቻለሁ ወይም በአንተ በቃ ያንተ ታዛዥ ሆናለሁ እኔንም ትታዘዛለህ የሚል ቃል ኪዳን የሚያስሩት ኦርቶዶክስ ስለ ራሴ ስለሆነ የማወራው ቤተክርስቲያን ላይ ሄደው እዛ ጋር ተጸዳድተው ቅድስት ቤተክርስቲያንን አርክሰው ያንን ቦታ አረክሳለሁ በሚል ነው እርኩሰታቸውን የሚቀበሉት። ከዛ በኋላ የሰይጣን ባሪያ ይሆናሉ፣ ሰይጣንም ወዳጃቸው ይሆናል። እርስ በርሳቸው እየታዘዙ በጥፋት ይዘምታሉ። እሱን ነው የምትመስሉት። አንድ ቦታ ላይ ቅድስና የላችሁ። አንድ ቦታ ላይ መንኮሰ ማለት ስጋዊ ይሄ ዱንያዊ ፍላጎትን መግደል ማለት ነው። የግዕዝ ቃል ነው። መንኮሰ ሞተ። መነኩሴ ማለት የሞተ በስጋዊ ፍላጎቱ ሰው በስጋዊ የሚያደርጋቸውን የጋብቻ የተቃራኒ ጾታ ፍላጎት የተመቻቸ ህይወት መኖር ምናምን ላይ በተቃራኒው የሚሄድ በየሄደበት ሁሉ የፈጣሪውን ጉዳይ ታሳቢ የሚያደርግ ቅድሚያ የሚሰጥ እዚህ ምድር ላይ ተቀምጦ ሰማያዊውን ህይወት ታሳቢ ያደረገ የአሄራውን ስንቅ ብቻ የሚያዘጋጅ ማለት ነው። መንኮሰ ማለት simple ኡ ማለት ነው። በቀላሉ ግን ያ ነው ወይ ተግባሩን ማየት ነው። አድናለሁ ብሎ ሰው ሲገል አልመለስ ያለውም እኮ ለዛ ነው። ያወራው ሌላ ነው። እኔ አሁን የማወራው ነገር ነው። ርዕሱና thumbnail ኡ ራሱ ካልተገጣጠመ እኮ ዩቲዩብ ራሱ ይቀጣል። ለምንድነው ሰው የማይቀጣው? ለምንድነው ሰው ያንን የማይተው? Thumbnail ኡና ርዕሱ ምናምን እንደዚህ ነገር ካልተገጣጠመለት ዩቲዩብ ራሱ ይቀጣል። ሰው የሚሰራው የሚያወራው ነገር እንደዛ ካልሆነለት ለምን እንትን አይልም? ለምንድን ነው እንደዚህ ምለው? ዛሬ የሚናገራሉ፣ ዛሬ የሚደናገር ሰው አለ፣ ዛሬ የሚወስዱት አለ። እዛ ትግራይ እናንትን ይላችኋል። ከኤርትራ ጋር የኤርትራ ወታደር የተቆጣጠረው ትግራይ አካባቢ ላይ ይህን ያህል እንዳለ፣ ከዛ ደግሞ ደብረ ጽዮንና ጌታቸው ረዳ ባለው የህወሓታዊ ሽኩቻ ይነግሯቸዋል። ከዛ አማራ ክልል ያስገቡና የሌለውን አለ እያሉ እንትና እንትና እዝ ተመሰረተ ምናምን ይሏቸዋል። ከዛ ይመጡና ወለጋ ላይ ሁሉ ሳይቀር ፋኖ መሰረት ይላሉ። በዚህኛው ሸኔ የመንግስት ነው ይሉና ያንን ሲያወሩ ሲያቦኩ ኖረው እንደገና ደግሞ ዛሬ ምን አሏቸው? የወለጋውን ፋኖ የመሰረተው መንግስት ነው ይሏቸዋል። ለምን? ሌላው ዜጋው ማለት ነው በቃ የተጣለለትን ምንም ሳይል እንደሚቀበል ያውቃሉ። ንቀታቸውን አስቡት። ትናንት እኮ እንድህ ስትል ነበር። እንዴት ነው ደግሞ ከአማራ ጋር አማራን አጠፋ እንደዛ አደረገ እያልክ አልነበረ? ደግሞ አሁን ዛሬ ምን አሏችሁ? አማራን አደራጁታል። አያችሁት እንዴት እንደሚያፌዙ። ምንጊዜም ሰው እንዳንሆን፣ ምንጊዜም ተረጋግተን እኛ ራሳችንን አግኝተን የራሳችን የሆነ ነገር እንዳናደርግ የእነዚህ ጭንጋፎች ሰለባ ሆኖ መቀጠል በእውነት በጣም ሊያናድደን ይገባል። የራሳቸውን የማያውቁ ብኩኖች፣ እነዚህ ቀብር አስፈጻሚ የሚመስሉ ቀብር ቀብር የሚሉ ርካሾች የእነሱ ተከታይ መሆን ትልቅ ኪሳራ ስለሆነ take care ነውና ከዛ ደግሞ ሆነ ወደ ደቡብ ይወስድና ወይም ወደ አሩሲ ይወስድና ክርስትናና እንደዚህ እንደዚህ ሆነ ይሏቸው። ከዛ ደግሞ ትናንት ደግሞ ኢማኑኤል ማክሮን የማይሉት ነገር የለም። ግን ኢማኑኤል ማክሮን ከተናገሩት አንድ ነገር እኔ እቀበላለሁ፣ የቀይ ባህር access ኢትዮጵያ ማግኘት አለባት ነው። እኛ እያልነው እኮ አንዱን በማጥፋት ምናምን አይደለም። የተዛባውን የዓለም የፍትህ ቀመር ለማስተካከል ነው እየሰራን ያለው። አድዋ እኮ እንደዛ ነው። ነጭ ፈጣሪ ጥቁር ተፈጣሪ ተደርጎ ይታይበት የነበረውን የአምባገነንነት ድባብ የሰባበረ ድል ነው። እሱን ጠብቀን አለንም እንጂ እኮ የመጣውን ድል ሁሌ ባሰቡት ቁጥር የሚሸማቀቁት ለዛ ምን ያክል አናታቸውን እንደመታው ያውቃል። ዞሮ በሁሉም ላይ በሰጥቶ መቀበል፣ እኛም ለሌሎች እንጥቀም፣ ሌሎችም ይጥቀሙ። በሰጥቶ መቀበል የጋራ አብሮነት እንቀጥል እንጂ ኢትዮጵያን አጥፍቶ የሚቀጥል ዓለም የለም። ፍታ እንትን የለውም። አታጥፉን፣ አብረን እንሂድ። እኛም ሌሎችን አጥፍተን አይደለም፣ በጋራ ይበቃናል። ምንም የጎደለ ነገር እኮ የለም። ግብጾች ምናምን ያ የሚወርሱት የተዛባ ቀመር ሆኖባቸው ሊሆን ይችላል። ነገር ግን ካልሲሲ ቀጥሎ የሚመጣው ሰው የተሻለ ግንኙነት ይኖረናል።
ተመልሶ መጥቷል።
ደህና ኃይል አለው።
ኃይል አለው መኖር ከነምሬ የተሻለ ኃይል አለው።
ተው እንጂ።
አዎ።
Okay። እና አሁን ይህንን
ይሰማል። አቶ ገዱ ጉዱ ነው ይሄንን የሚናገረው። ከሌ ያለው ከከሌ ከሌ ይሻላል እያሉት ነው፣ እየመለመለ ነው። እና እኔ በግልጽ በዚህ ልክ ስላገኘሁት ደስ ብሎኛል። በቃ ቆሻሻን በልኩ ካገኛችሁት በኋላ ካደናገረ ስህተቱ የኛ ይሆናል። ሰውየው ግን በዚህ ልክ መደናገሩ ትናንት ክብር ተሰጥቶት ስልጣን ተሰጥቶት የውጭ ጉዳይ ሚኒስትር ሆኖ እኛ እንዴት እንዳመን ነው እንደዚህ እስከ ቆሸሸ ማንነቱ ጋር ምን ያህል ጥፋት አድርሶ ይሆን በሀገራችን ላይ ምን ያህል ጥፋት አድርሶ ይሆን? የወልቃይትን መሬት ጨምሮ የሰጠውን ነገር ሁሉ ስታዩት ይሄው ተገለጠ። ነገም ይገለጥልናል። ማንም ሰው በሚገባው መልኩ ይገለጣል። ነገር ግን የገዱ ጉዱ ተጎታቾች፣ የገዱ ጉዱ ተጎታቾች፣ የገዱ ጉዱ ጫማና ካልሲ ሆናችሁ ያላችሁ ሰዎች እፈሩ። እናንተ ኢምንት ናችሁ፣ ብኩን ናችሁ፣ ትቢያ ናችሁ። በቃ ለምን በሉ የሰጠነውን ክብር በሀገሪቱ ላይ ተከብሮ የነበረን ሰው ለምንድን ነው የወረደው? ይህ ሰው ጀግና ነው የምለው ቤተ መንግስት እያለ ትክክለኛ ግምገማና ያልተስማማበትን ሀሳብ ቢናገር ነበር። ምንም ጀነራል ተፈራ ማሞን ከዛ ሁሉ ሰጣ ገባ ውስጥ እንግዲህ ስንት ሰው እንዳስበሉ የራሳቸውን ይወቁ። ግን ምንም ይባል ምንም ይሄ በአንዳነት በሽታን ተሸክሞ በመልካም ሰዎች መካከል ላይ ጦርነት ተነስቶ በዛ መካከል ሲረማመዱ ምን ያህል ጥፋት እንደሚያጠፉ አስቡት። ጦር ሜዳ ከተጀመረ በኋላ ጥይቱ ከዛ የሚተኮስ ከዚህ በቃ አይታወቅም። ጦርነት ነበር፣ ተኩሱ ነበረ። በዛ መልኩ ሞተ ነው። የተኮሰውና የገደለው ግን ጓደኛው ነው። እንደዚህ አይነት ጥፋት ተፈጽሟል። ግን ጀነራል ተፈራን የጠላሁት እወደው ነበር ማለት ነው። እስከዛ የክልሉ ከወደቀበት ማዕረጉን ከውርደት ጋር ውርደት ተሸልሞ ማዕረጉን ተቀምጦ የነበረውን ብዙዎቹ ማለት ነው። ከዛ ውስጥ አንዱ ጀነራል ተፈራ ነው። ማዕረጉ ተመልሶለት ወደ ክብር ተመልሶ የህልውና አደጋን ለመመለስ ና ተብሎ ዘመተ። አከበር ነው፣ ወደድ ነው፣ ችግር የለብንም እኛ ለመውደድ፣ እንኳንም ወደድን፣ ነገም ሰው እንውደድ፣ በስራው ይጠፋል። እኛ ቀድመን ሰው መጥላት የለብንም። ሰዎችን ማመናችን ሰዎችን መውደዳችን ነው። ምንም ያህል ጉድጓድ ቢቆፍሩ ሊያሸንፉን ያልቻሉት የእኛ ቅድመ ዝግጅት በበጎ ስለሆነ ምንም አይነት ጉድጓድ ቢቆፍሩ አይነኩንም። እና ይህን ሰውዬ ወደድ ነው ምናለው ምናምን። ከዛ የክልሉ ፕሬዚዳንት አማካሪ ሆኖ ተሾመ። Check አድርጉ። ከዛ አልፈልግም አለ። ማዕረጉን ተቀምቶ ተባሮ የነበረን ሰውዬ ማዕረጉን ሰጥቶ እንደ ሰው ቆጥሮ ከምስጋና ጋር የክልል ፕሬዚዳንቱ አማካሪ ሁን ተብሎ ሹመት ሲሰጠው አልፈልግም አለ። እና ፕሬዚዳንት ሊሆን ነበር ወይ? አዎ፣ ሌላኛው አለኝ ሌላ የምሟገትበትና እንኳን ተገለጥክ። ይህን ጠማማነቱን ይዞ ይሄ ሰው የክልሉ አማካሪ ሆኖ ሲያበቃ የክልሉ ፕሬዚዳንት የሚሰራው እንዲህ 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 አይነት ነው፣ ይህንን ስራ ብዬ ባማክረውም አይሰማኝም ብሎ ቢናገር፣ ይህን ቆሻሻውን እዛ ቦታ ላይ ሆኖ ቢናገር ምን ያህል ያተራምሰን ነበር። ፈጣሪ ሲረዳን ግን ያው ከክፋቱ ጋር ከባንዳነቱ ጋር ሄደ ማለት ነው። እሱን የሚመስል ይህን ሰውዬ ትቢያ ናችሁ የምለው የገዱ ጉዱ ተከታዮች ምን ያህል ርካሽ እንደሆናችሁ እንድታዩት ነው። በደንብ ደጋግማችሁ በቃ ገዱን የተከተልኩት ገዱን ምናምን እያላችሁ በሄደበት ሁሉ ከስሮ ሌላ የሚያከስረው ሸቀጥ ነው ያገኘ እናንተን ማለት ነው። ስልጣን አገኘ፣ ጠቅላይ ሚኒስትሩ አማካሪ ሆነ።
የደህንነት ቢሮ አማካሪ ነበር። የውጭ ጉዳይ ሚኒስተር ነበር። አስቡት። ከዛ ሁሉ ጭብጨባ እዛ ጋ እነ ጀነራል አሳምነው እነ ዶክተር አምባቸውና እዛ የነበረውን ቁማር ሁሉ ነው እሱንና እዚህ መስቀል አደባባይ ላይ ያሉ የቦምብ ፍንዳታዎች እነ ጀነራል ሰዓረን ምናምን እንደው እኔ ምንም ብሆን እንኳን አደራችሁን የእነዚህን ጉዳይ ጠይቃችሁ ሚስጥሩን በትክክል እንድናውቅ ካሉሽ አሉሽ ላይ እኔ የምፈልገውን ያክል ምላሽ ስላጣሁ ማለት ነው። በትክክል መጠየቅ ያለባችሁና ማወቅ ያለባችሁ ጥያቄዎች ቢኖሩ እዛ ባህር ዳር ላይ የተፈጸመውን ማን ነው ገዳዩ፣ ማን ነው ተገዳዩ፣ በዚህ ተውኔት ውስጥ ማን ነበር፣ ጀነራል ሰዓረ እንደዚህ እንደዚህ የሆነው እነማን ነበሩ? ከዛ ጠቅላይ ሚኒስትር ዶክተር አብይ ላይ ደግሞ መስቀል አደባባይ ላይ ቦምብ ያፈነዳው ቶሎሳ ፈይሳ በሚል የኦሮሚያ ወይም አፋን ኦሮሞ ተናጋሪ ሰዎችን የሚመስል ድራማ ነው የተሰራው ነው ወይ? ግን ብዙ ለምንድን ነው እንደዚህ ብለህ የምጠይቅ ብትሉኝ ዛሬ ድረስ የማያስተውል ሰው አለ። ዛሬ ድረስ እነዛ ይህንን ሁሉ ግድያና ይህንን ሁሉ ጥፋት የሰሩ ሰዎች ዛሬም ለሌላ ጥፋት ያወሩ ነው። እነሱን ከኋላ ሸፍኖ የሚያቆያቸውን የክፋት ጭንብል ለብሰው ነውሩን ይሰራሉ። እኛ አብረን ባለመቆማችን፣ ለሀቅ ዋጋ ለመክፈል ዝግጁ ባለመሆናችን ከሚዲያ እስከ መሬት ላይ እስካለው ተግባር ላይ ከቄስ ከምን ከምን ጋር ሳይቀር እነሱ ተናበው ያንን ቆሻሻቸውን በቆሻሻማነታቸው ለውሰው አሁንም አሉ እዚህ መሀላችን። እኛ ነቅተን መጠበቅና እንደነዚህ እነዚህ ሁለቱ ነገሮች ላይ ገዱ ጉዱና ጀነራል ተፈራን ሌሎችም ሌሎችም አሉ። ከዛ ገደለ ተብሎ የሚወራው ወይም ሞተ ተብሎ የሚባለው ሌላ ስለሆነ ነው። ይሄው ገዱ ጉዱ መጣና የወልቃይት ጉዳይ ስንት ሰው አሳስቧል። ስንት ወልቃይት ያሰድዷል። ስንት ወልቃይትን አካል አጉድሏል። እስኪ የወልቃይት አካባቢ ሰዎች እንደነዚህ አይነት ሰዎች በሰሩት ድራማ ድራማ እኮ ነው። ድርሰት ትጽፋላችሁ። እከሌ እንትናን ትሆናለህ፣ አሁን ቶሎሳ ትሆናለህ፣ አሁን ቀጥለህ ነገ በሙስሊም ትገባለህ፣ ከዛ በክርስቲያን ትገባለህ፣ ከዛ አማራ ነኝ ትላለህ፣ ከዛ የሆነ ቦታ ትሄዳለህ፣ ከዛ እንደዚህ እንላለን። ያ ይሄን ተውኔት የሚጫወተውን መጫወቻ ነው። ቀጥሎ እኛ የምንተራመሰውን መጫወቻ ነው። ይሄ እኮ ነው ጨዋታው። እና ገዱ ጉዱ ይሄንን ሲናገር ስትሰሙት ምን እንደሚሰማችሁ እስኪ እንስማው።
እንትን ብላችሁ ተነጋግራችሁ በጠቅላላ እንደ የአማራ ፋኖን በጠቅላላ በወሎ ያለውን አንድ ማድረግ የሚቻልበት እድል የለም። አሁን እንደዚህ ትንንሽ ነገሮች ናቸው ብዬ ነው የማስበው።
እድሉ እንደዚህ አይነት እድል የሚኖረው ኮሎኔል ከእስክንድር ከተነጠለ ብቻ ነው እነ ምሬም የሚስማሙት እና ሁለቱም መካከል ብታነጋግራቸው የሀሳብ ልዩነታቸውን የምሬን ስልክ ወይ የአበበን ስልክ ፈልጌ ላገኝልህና ወይ አንተ የምታገኝበት መንገድ ካለ እኔ ጋ ያለው የምሬ ስልክ 60 ምናምን ቤቱ አሁን ላይ ዝግ ነው፣ ሌላ ቀይሯል። በኮሎኔል የምታገኝበት ያው እኔ ያለውን ታገኘዋለህ። በእነሱ በኩል ግን ስልክ ካገኘህ ሁለቱን ማነጋገር ችግሩ ምንድን ነው የሚለውን ነገር ተበድያለሁ የሚለው አካልም ብሶቱን ይነግርሃል ማለት ነው። ግን ወሎ እንደ ቤተ አማራ፣ ቤተ አማራ በአንድ መሆን መቆም አለበት።
ምንድነው ይኸውላችሁ፣ ወሎን እንደ ወሎ የሚያደራጀው ማን ነው?
ያኛው ሰውዬ ማን ነው?
ይሄ እዚህ ጋር የምታዩት ዝብዝብ ገዱ እኮ ነው ወንድማችን።
ገዱ ነው።
ድምፁን አላወኩም።
እነ ገዱ ጎጃምን እንደ ጎጃም ደግሞ ማን ነው እያደራጀ ነው ያለው? ላቃ አያሌው። መምታት ከፈለጋችሁ guys ላቃ አያሌውን እስኪ ለአንድ ሳምንት ቀጥቅጡ። እነ ቤተልሔም ዳኛቸው they can handle ይወጣሉ። ለአንድ ሳምንት ገዱና ላቃ አያሌውን ቀጥቅጡ እስኪ እንዳለ ብአዴኑ ይወጣል። ፍልት ብሎ ነው። ገዱ ወሎን አይወክልም፣ ላቃ ጎጃምን አይወክልም። ግን ፖለቲካው ሌላ ነው።
በአንድ መቆም አለበት። አንተ እንዳልከው
እንደው እኔ ራሱ ሳልሰማ አሁን ከጎጃም ጋር እኮ ላቃ አያሌው ለሚባለው ነው። ግን በጣም የሚያሳፍራችሁ I think ላቃ አያሌው በሰከላ ወይም በዚህ አሁን በኮሶ ምንድን ይሄ የባለፈው ደጋዳሞት ፈረስ ቤት ምናምን የሚባለው አካባቢ ላይ ወደዛ ውስጥ አካባቢ ይመስለኛል። የምዕራብ ጎጃም ሰው ነው። አጋጣሚ ግን እኔ የማውቀውን በድፍረት ስለምናገር ሰው ምናምን ስለሚዋሽ ነው እንጂ ለእኔ ከሚያውቀኝ ሰው በላይ ጠላት የለኝም። በቃ በትውውቅ ነው ሰው እየተጣላ ያለው። አብረውኝ የነበሩ በቢሮ ላይም ሆነ በምናምን አላሰራኝ ይሉ የነበሩት አብሬያቸው የነበሩ ጭራሽ በክፉ የሆናችሁባቸው አይደለም፣ በጥሩ በጎ ነገር ያደረግኩላቸው ሰዎች ነበር እኔ ጋር የሚጣሉት። እንግዲህ እኔ የሰጥቶ መቀበል ሂደት እንደዛ ከሆነ የእኔ ብቻ ታሪክ ይሄ ከሆነ I don't know። ግን እንደዛ ሳየው የማይተዋወቅ ሰው ይከባበራል። የትኛውም ቦታ ላይ ቢሆን ሲከባበር ሲዋደድ ነው የማየው። እየተጣላ ያለው ቤተሰብ አብሮ ያደገ እንዳልኳችሁ የመጽዋተኝነት ምናምን ነገርና አቶ ላቃ አያሌው ምናምን ምናምን ሲባል ዘመን እንዴት አበጥሮ እዚህ ማድረሱ በጣም ነው ደስ የሚለው። እኔ ስለተገለጡ ደስ ይለኛል። እንዳልኳችሁ በተደጋጋሚ የኢትዮጵያ ውስጥ ያለ ቆሻሻ ይገለጣል። የሚገለጠው የትኛውም ቦታ ቢሆን ሊጠፋ ነው። ምናልባት ይሄ በስልጣን በሆነ በክብር ተሸፍነው የነበሩ ሰዎች በሚገለጡበት ሰዓት አፍንጫን እንደው የሚያስነጥስ ምናምን የጢስ ጢስ ወጋኝ ነው ምናምን የሚባል አይነት ነገር አለ። እንደዚ አይነት ሊያስከትሉ ይችላሉ። ከዛ ውጭ ግን ይጠፋሉ ነው። እሱ ይቀጥላል። በነገራችን ላይ የሚሸፈንና የሚቀር ነገር የለም። ኢትዮጵያ ከሀ እስከ ፐ መላው ሰውነቷ እንደ አዲስ ነው የሚታደሰው። ይህንኛውን በደንብ ተፍስሩት። እንደ አዲስ እንደሚታደስ አውቃለሁ። እንደ አዲስ የትኛውም ቦታ ላይ በሽታ የሚባል ነገር አይቀርም፣ ተበጥሮ ይወጣል። ሰሜኑ ላይ እንዳልኳችሁ ጌቾ ነው እንዲያሸንፍ የፈቀድ ነው። ጀነራል ጻድቃን ደግሞ አድኑኝ የሚል አይነት ጩኸት ውስጥ እንዳለ ብዙ ጊዜው ነው። አሁን ትናንት የሆነው ወይም በዚህ በአንድ ሳምንት እንደዚህ አይነት ልዩነት ቢኖር አላወራችሁም። የዓመት የ2 ዓመት በፊት የሆነውን ነገር ነው የምነግራችሁ። ዓመታት ካላስቆጠረ ቢያንስ አንድ ዓመት ያልሆነውን ነገር ዛሬ አይገርመኝም። እኔ ራሴ እንትን ያልኩት ቢሆንምና ይሄ ሰውዬ በዚህ መልኩ እንትን ሲል አታስቡ ብቻ ብዬ ስራ ምን ሊል ፈልጎ ነው ትላለህ። በቃ እንደዛ እምነት አላችሁ አሁላችሁ እሱ ጋር ሀቅ ያሸንፋል፣ እውነት ያሸንፋል። ተበድለናል። ይኸው ዛሬ ይሄ ሁሉ ችግር ውስጥ እኮ የገባ ነው የዚህ አይነት ሰዎች የተወደደን ስልጣንን ያክል ክብር የሚሸጡ ነውረኞች ከፊት ሆነው እኮ ነው። እነዚህን እኮ እያጨበጨብን እኮ በወርቅ እስኪ እንደው ceremony የተደረገውን ውሰዱ ወደኋላ። ይሄ ለውጥ ሲመጣ ስንት ስንት ሰዎች እንደነበሩ እንዴት እናከብራቸው እንደነበረ ከሆነ ቀን በፊት ኢሳያስን ምናምን ያመጣውላችሁ እኛ እንዴት አክብረናቸው እንደነበር ሚሌኒየም አዳራሽ ላይ የነበረውን የኢትዮጵያዊ አቀባበል በደብረ ማርቆስና በሌሎች አካባቢ ላይ ኤርትራውያን ለ20 ምናምን ለ28 ዓመታት ሁሉ ቤታቸውን ባደራ ጠብቀው መልሰው የሰጧቸው እንደሆኑ፣ ነገር ግን እነዛ ሰዎች እዛ ሆነው የሚኖሩበትን ምድር ለማፍረስ ለሌላ ሰላይ ሆነው ይሰሩ ሁሉ ነበር። ያን ሁሉ ማለፋችንን ያን እያያዝን ስንመጣ ነገ ለሌላ ፈተና የማንጋለጥ መሆኑንና እነሱም ቢሆን ሁልጊዜ ከማደናገር ወይ በሰላም አብረውን በሰላም ባህሪያቸውን አስተካክለው ይኖራሉ፣ አሊያም እኛ ነቅተናል እያጠፋችሁን ከዚህ በኋላ ትኑሩ የሚለውን አቅም እንደፈጠርን ካወቁ አያያዛችንን አይተው ስለሆነ ጥንቃቄ ይፈጥራሉ። እኔ የምፈልገው ወደዛ ማድረስ ነው። እያንዳንዱ ሰው ባለቤት እንዲሆን ነው የምፈልገው። ማንም ስለ እኔ ጉዳይ ሊፈተፍት አይገባም። ማንም እድሜውን ጨርሶ የሰጠነውን ሁሉ ነገር ካርድ ጨርሶ አባክኖ ማፈር ሲገባው ጭራሽ ታጋይ ተብሎ የመጣውን ምን ያህል የበሰበሰ ምን ያህል የጥፋት ኃይል መነሻውም ሆነ መድረሻው ምን ያህል በነውር የተሞላ እንደሆነ እንዲታዩት ነው። ምን ያህል በነውር እንደሆነ ማፈሪያቸው የተበላሸ ኢትዮጵያዊነት አንድ ቀን ከዋሻችሁ አንድ ቀን ወይ ሰዓት ካረፈዳችሁ ወይ የሆነች ሀቅ አደርጋለሁ ብላችሁ ቃል ገብታችሁ ያችን ከተዋችሁ ሰው ፊት ትቀርባላችሁ። አይናችሁ ሰው ማየት አይችልም። እነዚህ ግን እነማን ናቸው? ከየት ነው የመጡት እንዲህ አይነት ጉዶች? ምን አይነትስ ኃጢአት ብንሰራ ነው እንደነዚህ አይነት ጉድ የፈጠር ነው በምድራችን ላይ?
በየሰዓቱ ነው የሚቀየር። ይሄኛው ግን በእኛ በኩል ያለውን እሰጥሃለሁ። እኔ በእኛ በኩል ያለውን እኔ እሰጥሃለሁ።
ዋትሳፕ አለው ኮሎኔል?
ቴሌግራም አለ፣ ግን ብዙ ጊዜ አይጠቀሙም። ዋትሳፕ በቅርቡ ይከፍታል።
አይ ጥሩ ነው። ሲከፍት አገኘዋለሁ። እኔ የማምነው ምን መሰለህ፣ እነዚህ መለስተኛ እንትን ተፈተው አሁን የሰፊ መሰረት እየያዘ ያለው ትግላችሁ እኔ ደስ ብሎኛል። ከዚህ አሁን ከራያ ቆቦ፣ ላስታ፣ ዋግን ይዞ በጠቅላላ cover የሚያደርግ ነው። ፈጥራችሁ በደንብ የተሻለ ሁኔታ የምትሉት አንድነት ቢቆም እስካሁን ድረስ ወሎ ነፃ ማውጣት ይችል ነበር፣ ወይም ደግሞ አብዛኛውን አካባቢ በቁጥጥራችሁ ስር ማድረግ ትችሉ ነበር።
ትክክል ነው።
እና አሁንም ቢሆን ለአንድነት እድል ስጡ፣ ተደማመጡ።
አንድነት እድል ስጡ ይላል። እማትሆነው አሁን ይሄ ሰውየው ከሃዲው እኮ ነው።
ያ የአስቆሮቱ ይሁዳ፣ ጌታውን በ30 ዲናር የሸጠው ይሁዳ እኮ ነው እንደዚህ እያወራ ያለው። ግን ምን ያህል ነው ፈጣሪ ኢትዮጵያን እያሻገረ ያለው የሚለውን ስታዩት ለማንም ውሰዱት፣ ይህንን ሰውም ውሰዱት፣ ሌሎችንም ውሰዷቸውና እነዚህ ሁሉ ከአብይ ጋር ነበሩ። ወያኔ እስከ ነውሩ የሰራው የክፋት ምናምን ምናምን ሁሉ ትናንትና አልፈናል እንኳን ዛሬ መራው ብዬ የምለው ለዛ ነው። ይህ ሰውዬ አሁን እዛ ሄዶ የሚያምኑት ሰዎችን ነው እኔ በጣም ነውራቸውን አደባባይ ላይ የሚያሰጣልኝ እንጂ ገዱ ጉዱ አይደለም። እንደው እኔ ብቻ ምኘው፣ እኔ ብቻ በዛ ሰዓት ደግፌው ያንን ያከሰረኝን ሰው እንደው ጤና ሲኖረው እንዴ? እኔ ብቻ እኮ ነው፣ እኔ ብቻ የወደድኩት፣ እኔ ብቻ ያከበርኩት፣ እኔ ብቻ ያመንኩትን ነገር ሜዳ ላይ ከጣለ በዛ ፈረደዋል። ይሄ ሰው ግን ዛሬ ለማውራት ራሱ እድል ካገኘ ለእሱ ጥሩ ነው። ምክንያቱም ከዛም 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 ተልኮ ተሰጥቶት ሀገሩ ሊያፈርስ፣ ስርዓተ መንግስቱን ሊያዋርድ፣ የጠቅላይ ሚኒስትር ዶክተር አብይና እና አሁን የመጣውን ለውጥ ለማክሸፍ ከውስጥ ሆኖ ሰራ ሰራ፣ አልተሳክቶም። ቢዝነስ ነው ይሄ ጥላቻና ነውር። እና ከዛ ላይ ይህን የሚያደምጠው አንድ ሁኑ፣ እሱ ራሱ አንድ ያሉ ነው። ያን ሁሉ ቃል ገብቶ ግን በየሄደበት በእያንዳንዱ ቦታ ላይ የተሰጠውን ክብር ሁሉ የካደ ሰው አንዱን ሊመክር፣ ያ ከሃዲው እኮ ነው። ያ የተሰጠውን credit ሁሉ ያባከነው ገዱ። በዚህ ሁሉ መካከል ግን ደብረ ሲና የደረሰውን ወያኔን እስከ ነውሩ እስከ ሰንኮፍ መቀሌ አስገብቶ ፕሪቶሪያ ላይ የተንዘላዘለም በሌላ ቦታ የሚሸከፍ እድሜ የሰጠውን፣ ታዲያ እነዚህና መሰል ሰዎች ጠቅላይ ሚኒስትር ዶክተር አብይ ላይ ካልተናደዱ፣ መከላከያ ሰራዊት ላይ ካልተናደዱ በማን ይናደዳሉ? ያልተነገረ ብዙ በውስጥ የሚያውቁትን በዛ የሚባል በዚህ ግን እስከ ክፋት አሽክላቸው አናት አናታቸውን ብሎ ልክ ያስገባቸውን ያልተናገሩ ያልተናደዱበት በማን ይናደዱ? እንደነዚህ ያፈራል እንዴ? እነዚህን መረጋገጫ አድርጎ ለመምጣት የሚጋልበው ግብፅና ሌሎች ጠላቶቻችን ዛሬ ያላበዱ፣ ዛሬ ያላፈሩ፣ ዛሬ መቼ ይጮኻሉ? እና anyway ድላችሁንም በዚሁ እየተናገርኩ ነው።
ክርክር እንዲኖር ዝጉባቸው እና
ይሄ እንግዲህ ወሎ ላይ ነው። እንግዲህ ወሎ ላይ አንድ ወሎን አድርጎ አሁን ወሎ እያሰባሰበ ያለው አሁን እሱ ነው። ይሄ የወሎ ቡድን አንድ ላይ ያሰባስባል። የወሎ ወሎ ብአዴን እዛ ገፈጠ ተወካይ ማን ነው የሚሆነው? ገዱ ላቃ እያለ ጎጃምን አንድ ያደርጋል። ተወካይ ማን ነው? እንትን አሁን ችግሩ አሁን የመጣው ሸዋ ጋር ነው። ከየት አምጡ? ማንን ያምጡ? ሸዋ ጋር። ስለዚህ ማንን ወደፊት ለፊት ማምጣት ነው የሚፈልጉት? ደሳለኝ እዚህ ጋር ሲያስብ ሸዋ
እሱንም እልክልሃለሁ። ከአንዱን ሙሉን የተነበበው ለሰውም ማመት ይችል ነበር፣ ወይም ደግሞ አብዛኛውን አካባቢ በቁጥጥራችሁ ስር ማለት እኔ እንትን ያልኩት ከዚህ ቀደም ልክ ያለው አንድ ሁለት ጽሁፎች አሁን ይሄ በቀደሙ እንትን ማለት ትችላላችሁ። Even ለማንበብ የማይችሉ ሰዎችም በድምፅ የተነበበው እንዳለ ሙሉን ያነበቡታሉ። አሁን መሳይ I think ክፍል አንድ ይመስለኛል አነበዋለሁ። እሱንም እልክልሃለሁ። ከአንዱን ሙሉን የተነበበው ለሰውም ማንበብ ጊዜ የሌላቸው ሰዎች ብዙ እንትን even ማታ ተኝተው በሞባይል ማዳመጥ ይችላል።
አሰማቸዋለሁ። ችግር የለውም። እሺ አሰማቸዋለሁ።
እልክልሃለሁ። አይዟችሁ በርቱ።
እኔም እኮ በቅርብ ወደ አባቴ ርስት ሄጄ ነበረ። ወደዚህ በለጋምቦ አድርጌ አምባስላሴ
የባለ ርስቶች ወሬ፣ ወደ አባቴ ርስት ሄጄ ነበር። እኔ እንደዚህ አይነት ከዚህ በላይ በሽታ አለ ጎበዝ። አንድ ሰው የአይኔ አበባ የሚባል ዘፈን እየተዘፈነ እያለ እንግዲህ መብረቅ ወድቆ ይሆን ወይ ጥይት ሲተኮስ አላቅም፣ ብቻ በሆነ አጋጣሚ ግን መስማት ተሳነው ይባላል። እና ከዛ በኋላ ያ ልጅ ያው መዝፈን ይወዳል፣ ነገር ግን ጆሮ አይሰማም። እየሰማ የነበረው የአይኔ አበባ የሚባል ዘፈን ነው። ከዛ በኋላ ማንም ትግረኛ የሚዘፈን፣ ኦሮሞኛ፣ ጎጃምኛ የሚሆን ጎንደርኛ፣ ጉራጌኛ የሚሆን እንግዲህ ሀዲያ ወይም ደግሞ የወላይታ ኃይለኛ ዘፈን ነው። እሱን ሁሉ ይዘፈን ብቻ። ይሄ ሰውዬ ግን የአይኔ አበባ ነው የሚለው። ምንም ዘፈን ይዘፈን የአይኔ አበባ እያለ ነው የሚመልሰው። እና የእነዚህ ሰዎች የአይኔ አበባ ዘፈን ሃይማኖቱ የኔ ነው ይላል። ሃይማኖት እኮ የሚኖር እንጂ እኮ ልታፈርሰው የሆነ ተራራ ላይ ምናምን ልታገኘው አይደለም። ራስን እየተወራጨህ ከእብደትህ ያልጸዳህ ለእብድ የሚሆን ሃይማኖት የለም። Just እብዶች ያው መሰላቸውን ለማፍራት ነው። በሁሉም ነገር ላይ የሚወራጩበት የአፄ ምናምን ዘር ነኝ ይላል። አፄነት ግን እንዴት ነው እንደዚህ ናፈቃቸው እና የአባቴ ርስት ሄጄ ነበር ይላሉ። ለምን መሰለህ እንዴት ቀፎኝና ደብሮኝም ይህንን ለመጥራት እንትን ቢለኝ የዚህ ዘመን በቃ የማይነገር እጅግ በቃ መቀመጥ ያለበት ያ በወቅቱ የነበረው ነገር ነው። ምንም ነገር ዛሬ የራሱን ሱሪ ጾታውን ራሱ መመስከር የማይችል፣ በማንነቱ ላይ የማያዝዝ፣ ሁለመናውን ለችርቻሮና ለጅምላ የሚያከፋፍል ምናምንቴ ምናምንቴ እንደው ስለ ርስት ስለሆነ ነገር ሲያወራ ማለት እንዴት ነው የምትገልጡት? እስኪ ተረዱት። ራሱ ላይ የማያዝ፣ በሀገሩ ላይ፣ በፍቅሩ ላይ፣ በነበረው ነገር ላይ ሁሉ የውጮች ወር ሌላ ቦታ ያሉ ሰዎችን ምስክር እየጠራ ዲኤንኤ ካልተመረመረ ልጅ አይደለም ልጅ አይደለሽም ጋር ከምኑ ጋር በሆነ በሆነ እንደዚህ እንትን የሚል፣ በማጭበርበር አንደኛ የሚሆን፣ ስራ የማይወድ፣ መክበር የሚፈልግ፣ መማር የማይወድ፣ ምሁር መባል የሚፈልግ ይሄን ትውልድ እያንዳንዳችን አናቅም እንዴ? የምንኖርበትን ህይወት በቃ ረሳን። እኛ አሁን ከሰማይ ቤት ነው የመጣ ነው ወይስ እንደው መላእክት ብቻ ነው ያለው አብሮ? እና አባቴ ርስት እኮ ሄጄ ነበር ይላል። ያሳዝናል።
ዋሻ ውስጥ 3 ቀን አድሬያለሁ።
ተው እንጂ።
አዎ፣ የአያቴ ርስትም ደግሞ እዚህ ለገሂዳ ወይን አምባ አለ አይደለ? እዛም ሄጄ ነበር። ሰው
ቦረና አካባቢ ነው። እዚህ ደንቆሮ ዋሻ አካባቢ ነው።
አዎ፣ ደንቆሮ ዋሻ አካባቢ።
ሸፍቶ ነበር።
አዎ፣ ሸፍቶ።
Okay፣ የእሱ ልጅ ነህ አንተ?
አዎ፣ ፍቃዱ እኮ ነኝ።
የሚገርም ነው።
አይ ፍቃዱ።
የልጅነት
የጀግና ልጅ ነህ።
ኃይለ ስላሴ ላይ ነው ባይዘው ሰውዬው።
የጀግና ልጅ ነህ አለ። What does it mean ጀግና? What does it mean ጀግና? What does it mean ምሁር? What does it mean አማራ? What does it mean ይሄ ምንድነው ሃይማኖተኛ? What does it mean ንጉሳዊነት? እኔም እነዚህ ሰዎች ሲያወሩት አጼነትን ሲያወሩት አጼነት በጣም ነው የሚያስጠላኝ። እነዚህ የነካኩት ከሆነማ ምን ያህል የሚያስጠላ ነገር ቢኖር ነው እላለሁ። እነዚህ ሃይማኖትን ካወሩት ሃይማኖቱ ራሱ በቃ ፍርዱ እንዲሰጥ ምናምን ብዬ የማምነውን እንደምንም እነዚህ የሚሄዱበት መንገድ ግን በጣም እነዚህ ወለድኩ እስከ ወላጆቹ እስካደጉበት አካባቢ በጣም ነው የምጠላቸው። የራሴን አመለካከት ነው የምነግራቸው። በጣም ነው የምቀየማቸው። እውቀት ምናምን እንደዚህ የሚሉትን ነገር አሁን ይሄ ጀግና ነበር ማለት ነው። What does mean ጀግና? መንገድ ዘጊነት። እውነት ዛሬ እናውራ። ዛሬ ይህን ያህል ከመጀመሪያው ጀምሮ የሚደረግ የነውር አይነት ነው የምታዩት። ይሄን ሁሉ ነውር የሚያጀግን ሰው ደግሞ ምን ያህል እሱ ደግሞ ከዛ በታች ወደ ጥልቁ የወደቀ ነውረኛ እንደሆነ ነው የምታዩት። የሚሆነውንና የሚናገሩት እዛው ከተሰራው ሪፖርት ማለት ነው። ዛሬም ተስፈኛል። ምን ሊያገኙ ነው? ገንዘብ ቢያገኙ ሴት ይበልጣል። ውጭ ላይ ያላችሁ ሰዎች ይሄን ጉዳይ ደግፈው የሚያብዱ ሰዎች ከቻላችሁ መታከም psychiatrist or እንደዚህ አሳክሟቸው። ከዛ ውጭ ግን በጥንቃቄ እዩዋቸው። ጤነኞች አይደሉም። ትልቅ በሽታ ነው ይሄ። ሰው በራሱ ውድቀት በራሱ ላይ ከራሱ ከሚደርስበት መከራ የማይማር ሰው ከሆነ አደገኛ ነው። በጥንቃቄ ማየት ያስፈልጋቸዋል። በጥንቃቄ።
የጀግና ልጅ ነው የተባለው ኃይለሥላሴ ላይ
ዋናውን ደግሞ ላመጣላችኋለሁ።
ያመሱት ሰው
Download ለማድረግ እየሞከርኩ ነው። ሌላ ገዱ meeting ላይ ምንድን ነው ያለው የሚለውን ያመጣላችኋል። ይሄ ግለሰብ ከማን ጋር ነው የሚሰራው? ገዱ ይሄ ግለሰብ እንዴት አድርገው ነው የሚሰሩት? ዘመድኩን እዚህ ቦታ ላይ እንዴት አድርገው ሊገኝ ቻለ? ጥላይ እንዴት ነው?
መናገር እኔ የአማራ ትግል እንደ መቀለጃ እየሆነ
ጥላይ ካለ አሁን መጥበጠ።
Okay። አይ እኔ ይገርመኛል ማለት
ራሱ ግልጽ ተናግሯል። ከእንትና ጋር ከምሬ ጋር እንደሚያወራ። አሁን ማንን ነው የሚፈልገው? ኮሎኔል ፋንታው ነው። ኮሎኔል ፋንታው በቅርቡ ለማግኘት እየሞከረ ነበር። ውሸቱ አሸን አላሸን ከራሱ ሰምተዋል። ከራሱ እነ ምሬን እንደሚያወራ አረ አሁን ያቃተው እንትና ማግኘት ነው። ኮሎኔል ፋንታው ደግሞ እሱ ማግኘት አይፈልግም። ይሄ ይሄንን አንድ እዚህ ጋር መጥተው ምሬ ከእንትና ጋር ይሰራ የሚሉት ሰዎች ካሉ ራሱ በአፉ ተናግሯል። Go ahead።
እኔ እንትን እኔ አንድ የሆነ ግልጽ መሆን አለ ሀራ መረጃ ካለ ህወሓቶችም ሲናገሩት የነበረው ነገር ታስታውሱ እንደሆነ እንደው ይሄ አሁን ከብአዴን ጋር የሚሰራ ኃይል ማንኛውንም ቢሆን የተረገመ ይሁን ነው የምለው። የተረገመ ይሁን በቃ በዛ ምድር ላይ በደም የሚቀልድ ሰው።
ላይ የሚነሳው ጥያቄ እስክንድር እንዲያርገው እስክንድርን ስለመጣ ነው እንደዚህ ምናምን የሚለው እስክንድር ምንም ውስጥ የለበትም፣ አመራር ውስጥም የለበትም። እስክንድርን ምክንያት አድርጎ የሸዋን አንድነት ላለመፈጸም ምክንያት ማድረግ አይቻልም፣ አይቻልም። እስክንድርን የጦስ ዶሮ ማድረግ አይቻልም። እስክንድር አክሟል። ማህበር እንትኑን የአማራ ትግል የአማራ ፋኖ እንዲቀጣጠል አድርጓል። አማራ መንግስት ላይ እንዲተኩስ አድርጓል። እስክንድር የሰራውን አንድ
ጥሩ ነው። እስክንድር አማራ በቃ ወደ መንግስት እንዲተኩስ አድርጓል ይላል እና ይሄ የሚያማልለው ሰው ካለ መበርታት ነው። ጀግና ምናምን አንዳንድ እዚህ ጋርም እንደዚህ የሆነ የሚሉ አሉ። እኔ ያው መበርታት ነው። ጀግኖች ከሆናችሁ እርካሾች ናችሁ፣ ትቢያ ናችሁ ነው እያልኩ ያለሁት። አይደለሁም ካልክ ሰርተህ ማሳየት ነው። በ4 ቀን 4 ኪሎ ብለህ 4 ኪሎ ሆነን የቀረው ገና ነገ ተነገ ወዲያ እኮ የሚተሳሰብ ሂሳብ አለን፣ እንተዋወቃለና። የምታወራው እኮ እዛ አካባቢ ላይ ከሆንክ እዛ አካባቢ ስላለው እኔ እንተዋወቃለን። ድራሽን እንዴት እንደምንደራረግ ማለት ነው። እዛ ውስጥ ያለ ሰው እኮ ነው የማወራህ። እና እዛ ቦታው ላይ ያለውን ነገር አታውቅም። አንተ ጭንጋፍ ነህ። አንተ ስንት ሰው ያመንህን ክዳል። አንተ እናት አባትህን ያዋረድክ ወራዳ ነህ። ተሰብስበህ ምን እያደረግክ እያለህ የሚሆነው እኮ እያየሁ ነው የምነግርህ። አንተ የትኛውም ቦታ ላይ ሰብዕናን ያረከስክ እርኩሰትን ይዘህ በየትኛውም ቦታ ላይ እንደ እሳት ራት አጥፊህን የምትናፍቅ ቶሎ ተቀዳድሞ አናትን ብሎ እንዲጥልህ የምታደርግ ነህ ነው እያልኩ ያለሁት። ርካሽ ነህ ነው እያልኩ ያለሁት። ተሰብስበህ ምንም ሰለጠን ሀገር፣ ምንም የተሰራ ሀገር፣ ምንም አይነት ዲሞክራት የሆነ ሀገር ላይ ብትኖር እዚህ እኔ ሀገር ላይ ኢትዮጵያ ላይ እያደረግክ ያለው ግን እጅግ በጣም ማንኛውም ሰው የሚጸየፈው ቆሻሻ ተግባር ነው። ነውረኛ ነህ፣ ባለጌ ነህ ነው እያልኩ ያለሁት። ተሰብስበህ ገንዘብ አዋጥተህ genocide ብለህ genocider ቀጥረህ genocide ን ፈጽመሃል። ከዛ ቀጥሎ ደግሞ በዛው ለምንሃል፣ ለማኝ ነህ፣ የደም ነጋዴ ነህ፣ ወራዳ ነህ፣ አማራ ነኝ አፄ ምናምንቴ ነኝ የአፄ እንትና ናፋቂ ነኝ ብለሃል። እንዳንተ አይነቱ ምንም ነገር አይሰጠውም። በሳህን የተቋጠረ ምግብም አድርስ ተብሎ አትላክም። Because እምነት የለህ፣ ኢማን የለሽ ነህ። የምታወራውንና የምትሰራውን እንኳን የማታውቅ ነህ። ራስን ሸቀጥ አድርገህ የቸረቸርክ ነህ፣ ቁስ ነህ። ወንድ ነህ ቢሉ ወንድ ትሆናለህ፣ ሴት ነህ ቢሉ ሴት ትሆናለህ፣ በሬ ነህ ቢሉ በሬ የምትሆን ነህ። Like ምንም ላይ በራስህ መወሰን አትችልም እንደማለት ነው። ስለዚህ ትናንት የጮክበትን እንኳን ዛሬ እኔ የፋኖ ህዝብ በወለጋ መሰረትኩ ብለህ ስትል እዛ ጋር አብረህ የምታጨበጭብ ሰው ባገናዘበው ልክ በትንሹ ግን ምን ያህል አውሬዎች እንደሆናችሁ በትንሹ ምንም የማያውቅ ሰው ምን ያህል አውሬዎች እንደሆናችሁ መጮሁንም መግደሉንም መሞቱንም ሁሉ ቀምታችሁት የነበረ እንደሆነ ያውቃል። በዚህ ልክ ባለጌዎች እንደሆናችሁ ይረዳል። ይሄ በሽታ ለሁሉም አይጠቅምም ነው እኮ እያልን ያለ ነው። እኛ እኮ እንደ በሽታ ነው የምንጸየፋችሁ፣ እንደ በሽታ ነው በቃ ማዳን ባንችል እንኳን የእናንተን በሽታ ላለመውረስ ነው አሁን እየተከላከልን ያለ። ኢትዮጵያን እንትን እንላለን። ኢትዮጵያ የሚሊዮኖች ናት፣ የ120 ሚሊዮን ሀገር። በቃ አንተ የትም ትሄዳለህ፣ የትም ድራሽ ይጠፋል። ሌሎች የዓለም ህዝቦች በሰላም የሚኖሩባት ጀነት መንግስተ ሰማያት ተምሳሌት የምትሆን ምድር ናት። እሱን ጠይቃቸው የሚጋልቡን ሰዎች የመጠየቅ እድሉ ካለ ወደ ነዱ መሄድ እንጂ ራስን ማስተካከል እንኳ የምትችልበት እድል ስለማይሰጡ መጠየቅ አትችልም እንጂ መጠየቅ ብትችል ኢትዮጵያ የጀነት ተምሳሌት የመንግስተ ሰማያት ተምሳሌት ናት። አንተ መሳሪያ ገዝተህና ሸጠህ በዛ የደም ንግድ ውስጥ ገብተህ ርካሽነትን ከምትገልጥ ሀገር ላይ ያለውን ሀብት ብትጠቀም ይሻልሃል። ውርስም ወርሳለሁ እንዲህ እላለሁ እንዲህ እላለሁ ብትል እምኑም ላይ አትሆንም። አንተ ብትፈለገው ለመለፍለፍ እንደ ፊሽካ ነው የምትነፋው። እንደ ፊሽካ ይነፋዋል፣ እንደ አምፕሊፋየር ያስጮኸዋል። ከፈለጉም የሚጥሉበት ቦታ ይጥሉሃል። Just እነሱ እንደፈለጉት ማለት ነው። ከዚህ ያለፈ ነው ወይ ካልከኝ የዛሬ ወር ቀጠሮን ያዝ። ሁልጊዜ እላለሁ የወር ቀጠሮን ያዝ።
እና የሚከተሏችሁ ነው እንጂ እኔ የሚያናድዱኝም የሚያሳዝኑኝም እናንተ አታሳዝኑኝም።
እስክንድር እንደዚህ ተዋጊ ስለሆነ፣ እስክንድር እንትን ላይ አንተ ሶፋ ላይ ተቀምጠ ምናምን፣ ከእስክንድር በላይ እኔ የምከፍለውንስ ማን አወቀልኝ? እኩል ነው አሸባሪ የተባለው።
አንተም ትከፍላለህ።
እስክንድርም ቢሆን በደረሰበት ቦታ ሁሉ ችግር የሚፈጠር ከሆነ ወይ ገዳም መግባት ወይ ትግሉን ለቆ በየትም በየትም ውሎ ወጥቶ ህዝብን ማስተባበር ነው ያለ።
ጥሩ አማራጭ በጋራ ያወጣነው ህግ አለ። በጋራ የተስማማንበት፣ እኛ ብቻ ያወጣነው አይደለም። ሰባቱም ድርጅቶች በክልላችን ውስጥ ያሉ ሰባቱም የፋኖ አደረጃጀት ሁሉም ፋኖ ማለት ነው።
እነዚህን የምትሉት አሁንም ነጥብ እንድትይዙ ፈልገው እኛ ሀገር ሰው ሲወለድ ከእርግዝና ጀምሮ የሰው ልጅ ምን ያህል ክቡር እንደሆነ እንድታዩና እነዚህ አሁን ሰውነን ብለው አዳኝነን ምናምን ምናምን ብለው ራሳቸው ላይ የከመሩትን ስምና ተግባራቸውንም እንዲሁ እያስታውሳችሁ እንድትመዝኗቸው ነው። ትዳር ሲመሰረት ሰው ሲሞት ለምሳሌ ምን ያህል ነው የሚከበረው? እንደዚህ የሰው ልጅ ክቡርነት ሲወለድና ሲዳር ወይም ጋብቻ ሲፈጽም ከዛም ወደማይቀረው የሞት ህይወት ሲኬድ ህልፈተ ህይወቱ ሲፈጸም የሚሆኑ ድርጊቶችን እዩዋቸውና እነዚህ አሁን የሚያቅራሩ ጽንፍ ላይ ያሉ ሰዎችን በየትኛውም ክልል የትኛውም አካባቢ ያሉ ጽንፈኞችን እዩዋቸው። ምን እያሉ እንደሆነ፣ ምን እየሰሩ እንዳለ፣ ምን ሲሰሩ እንደቆዩና ወደፊት ምን ለማድረግ እንዳሰቡ እዩዋቸው። ለኩ የራሳችሁን ነገር አስቀምጡ። ጋብቻ ላይ ግን አሁን ይሄ ስለ መጣመር ስለምን እስክንድርም ገብቶ እንደዚህ ጥይት ነው የሚተኮሰው፣ ጥፋት ነው የሚደርሰው፣ ብዙዎችን የሚያደናግር ነው። እንዲህ አይነት ነውር ዝም ብሎ ተነስቶ ይጀመራል። ትዳር ሲጀመር ሽማግሌ ይላካል። ከሽማግሌ ቀጥሎ ያለውን process ውሰዱት። ከዛ ሙሽራ በሚኮንበት ወይም የሰርጉ ሁነትና ትዳሩ ትዳር ሆኖ እንዲቀጥል የሚደረገውን ድጋፍ፣ የሚደረገውን ክብር፣ የሚደረገውን ማንኛውንም የተወደደ ነገር አስታውሱና እነዚህ ያንንና መሰል በጎ ነገሮችን ለማጥፋት የተሰባሰቡ ሰዎች ከየትም ነው የተጠራቀሙት። ለሁለት ሰዎች ትዳር መመስረት የሚደከመውን ድካም እያስታወሳችሁ በሚሊዮን የሚቆጠር ህዝብ ህልውና ለማሳጣት ከየሰፈሩ የተጠራቀሙ ባለጌዎችን አስታውሳችሁ ሚዛናዊ ፍርድ እንድትሰጡ ነው በራሳችሁ።
ያወጣው ህግ አለ። ያንን አክብረን ለመንቀሳቀስ ተስማምተን የጀመርነውን አንድነት ማስቀጠል፣ ይሄ የመጀመሪያው አማራጭ ነው። ይሄ እንኳን ባይሆን አይ ይሄማ መሸነፍ ነው፣ እንዴት እንሸነፋለን? ይሄ ሁሉ ካልን በኋላ፣ ይሄ ሁሉ ካደረግን በኋላ እንዴት ተሸንፈን በአባሎቻችን ፊት መቆም እንችላለን? እንዴት በህዝብ ፊት መቆም እንችላለን? የሚል ችግር ካለ ይሄም understandable ነው። ይሄንም እረዳለሁ። በዚህ መንፈስ ይሄ መንፈስ ያላቸው ሰዎች ቢኖሩ እረዳለሁ። ሌላ ሁለተኛው አማራጭ ደግሞ አሁን ከድርጅቱ የወጡት የፋኖ አደረጃጀቶች ሌላ አደረጃጀት ሌላ ድርጅት ፈጥረው ተሰባስበው መጀመሪያ ላይ እንዳሉት ማለት ነው ቃል እንደገቡት ያንን ድርጅት ፈጥረው ከዛ በኋላ ያ ድርጅት ከተመሰረተ በኋላ ሁለቱን የፋኖ አደረጃጀቶች አንድ ማድረግ በጣም ይቀላል። እንግዲህ ምንድን ነው የሆነው? በመቶዎች የሚቆጠሩ ነበር። እያነስን እያነስን ወደ 20፣ ወደ 30፣ ከዛም ወደ 9፣ ከዛም ወደ 7፣ እንግዲህ ምን ላይ ደረስን ማለት ነው? ከ7 ወደ 2 ላይ መጣን ማለት ነው። ይሄ ራሱ አንድ ትልቅ እመርታ፣ ትልቅ እርምጃ ነው ለአማራ አንድነትና ለፋኖ አንድነት። አንድም ለመሆን ይቀላል። አሁን ካለንበት ሁኔታ ይልቅ ሁለት ስብስብ ቢኖር፣ ፋኖች ሁሉ በሁለት ስብስብ ውስጥ ቢካተቱ ከዚህ በኋላ ሁለቱን አንድ ለማድረግ ለሸምጋይም ይቀላል፣ ለአሰራርም ይቀላል። ይሄ ሁለተኛው አማራጭ ባይሆን ይመረጣል። ግን እንዳልኩት ቅድም አሸናፊና ተሸናፊ አይነት ሁኔታ ይፈጥራል። ወደዛ ተመልሰን ወደዛው ድርጅት መመለስ የሚል ነገር ካለ ይህም ደግሞ በቀላሉ የሚታይ አይደለም፣ በቀላሉ የሚታይ አይደለም እና በዚህ መንፈስ ይሄ መንፈስ የበላይነት ካለው ሊኖረውም ይችላል ብዬ አስባለሁ። ቢያንስ ያው ውጭ ያለውና በአንድ ላይ ያልተሰበሰበው ኃይል ይሰባሰብና ሁለት ይሁን የፋኖ አደረጃጀት፣ ከዛ በኋላ ወዲያው ሳይረፍድ ሳይቆይ ሁለቱን አንድ እናደርጋለን ማለት ነው። ይህንን ጉዳይ ይህን ሁሉም ፋኖ ማለት ነው ያወጣው ህግ አለ።
እንዴት አወቀ? እስክንድር ነው እንደዚህ የምላቸው። ወዲያው ሰብሰብ ሰብሰብ ብሎ እንደ ሁለት ቢሆን ወዲያው ደግሞ ሳይውል ሳያድር ሳይረፍድ አንድ እናደርጋለን ይላል። ቀልድ ነዋ። ማን ይጠይቃቸዋል? የመጠየቅ ያለመጠየቅ ነገር አለ ወይ? ያለውን መሰረታዊ ነገር ጠያቂና ተጠያቂ የተዘረጋበትን የመንግስት መዋቅር ለማፍረስ እየተጣደፍን ከየሰፈሩ የሰበሰብነውን ሰው እንዴት ነው የምጠይቀው? የሃይማኖት አባት ነህ ስትለው እንደዚህ ነኝ ካለ፣ እዚህ ባልደራስ ሰብአዊ መብት ነኝ አለ፣ ባልደራስ ፖለቲከኛ ነኝ አለ። ከዛ ደግሞ አዲስ አበባ ላይ እንትን አለ። እዛ ሲከስር ደግሞ አማራ ነኝ ብሎ ወደ ነገ ደግሞ እዛ ይሄዳል። ከዚህ ሁሉ ሰው መሆን፣ ከዚህ ሁሉ መሰረቱን ማጽናት ነው። ሰው መሆንን፣ ኢትዮጵያዊ መሆንን ማመን። ከዛ በኋላ ጥሩ የሰራውን ጥሩ፣ መጥፎ የሰራውን መጥፎ ብሎ ያንን የሚወዱ ሁሉ የሚሰባሰቡበት ሁለት መድረክ መፍጠር ነው። ጨለማና ብርሃን ብቻ ነው ያለው። ኃጢአትና በጎ ነገር፣ መሞትና መኖር፣ ህይወትና ሞት፣ ጤንነትና በሽታ፣ ሁሉም ሁለት ሁለት ነገር ነው ያለው። ሴትነት፣ ወንድነት። እና እንደነዚህ አይነት ሰዎች እስኪ እዛ ሄጄ invest ላድርግ፣ ምን አይነት ስራ እንፍጠር፣ እንዲህ ብል እኮ እንደዚህ ነው። ብዙ ኢንቨስተሮች አሉ። ምንም ይሉ ኢትዮጵያ ውስጥ እልቂት ለማባበስ የሚፈልጉ ገንዘባቸውን ቋጥረው ዛሬ ላይ እልቂት ፈጥረው በዘላቂነት ለመዝረፍ የተዘጋጁ investors አሉ ማለት ነው። በቃ አይታችኋቸው ከሆነ እንደው ያለቀ መጥረጊያ ነው የሚመስሉ፣ እንደው እንደዚህ እንደዚህ ጥርምስምስ ያሉ፣ በተለይ እዚህ 251 ነው ምናምን ላይ የማያቸው ሰዎች ራሱ ረሃብ ከሆነ ምግብ ራሱ የሚመግቧቸው አይመስለኝም። የሆነ ቤት ውስጥ ቆልፈው ይሄን አውሩ ይሄን አውሩ እያሉ የሚሏቸውን ከሰውነታቸው መልካቸው ከመልካቸው የሚያወሩት ነገር በሙሉ ስታያቸው የቁም እንትን ናቸው። Skeleton ሆነው የምታያቸው አይነት ያለቀ መጥረጊያ ወር ሰካራም የረገጠው ጣሳ የሚመሳስሉ አይነት ሰዎች ናቸው። ክፉ ነገር ሲተፉ የምታያቸው እዚህ ጽንፍ ላይ ያሉ ሰዎች። ይሄ የከሰረ ሁሉ እየሄደ invest የሚያደርግበት ኪሳራውን የሚያጣጣበት ነው። ሽማግሌውም ተነስቶ የሆነ ቤቱን ዘግቶ ቲክቶክ ላይ ምናምን social media የሚያወራው አንድ እዛ ቤቱ የሚያናግረው የለም። የተለያየ ቦታ ላይ እንደኛ ሀገር አይደለም። ስለዚህ እሱን የወሬ ጥማቱን እዛ ይወጣል። በዛውም የሆነ የሆነ ነገር ይላል። እንዴት ሄደህ እንዴት ወጠህ በየት ገብተህ ምናምን ለመጠየቅ የሚቻልበት ጠያቂ ትውልድ እንዳይመጣ foundation እንድናጣ ሁሉ ነገራችንን ተቀምጠን በእነሱ ችርቻሮና ይሁንታ እንዲሰጠን ነው የተደረገው። ዛሬ አይጠይቅም ትናንት ከደረሰበት። ጥይት ሰው ይገላል ለማለት ያን ሰው በጥይት እየመታችሁ ነው ያዩ አይደል እንደሚገል ብሎ ለማሳየት የሚባለው አይነት። አንድ የሆነ ቀልድ ነበርና ደም ቀይ ነው አልኩት አለ። አይደለም ነጭ ነው አለኝ አለ። አይደለም ይኸው ቀይ ነው ብዬ አንካሴ ይዤ ነበረ። በዛ ሆዱን ወጋ ወጋ አድርጌ ደሙ ጀቀቅ ሲል በእጄ ቅብል አድርጌ ላሳየው ስል ሰውየው ክልትው ብሎ ሞቷል አለ። የዛሬ ሰው እንዱ ለመሞት ይጣደፋል ይላል። በዛ ወቅቱ ይኸው ላሳየው ብሎ እኮ እሱን የሚመስል አይነት ቀልድ ነው እኮ እየቀለዱብን ያለው። ምንም ኃላፊነት የሌለው።
ያንን አክብረን ለመንቀሳቀስ ተስማምተን የጀመርነውን አንድነት ማስቀጠል ይሄ የመጀመሪያው አማራጭ ነው። ይሄ እንኳን ባይሆን አይ ይሄማ መሸነፍ ነው፣ እንዴት እንሸነፋለን? ይሄ ሁሉ ካለን በኋላ፣ ይሄ ሁሉ ካደረግን በኋላ እንዴት ተሸንፈን በአባሎቻችን ፊት መቆም እንችላለን? እንዴት በህዝብ ፊት መቆም እንችላለን? የሚል ችግር ካለ ይሄም understandable ነው። ይሄንም እረዳለሁ። በዚህ መንፈስ ይሄ መንፈስ ያላቸው ሰዎች ቢኖሩ እረዳለሁ። ሌላ ሁለተኛው አማራጭ ደግሞ አሁን ከድርጅቱ የወጡት የፋኖ አደረጃጀቶች ሌላ አደረጃጀት ሌላ ድርጅት ፈጥረው ተሰባስበው መጀመሪያ ላይ እንዳሉት ማለት ነው ቃል እንደገቡት ያንን ድርጅት ፈጥረው ከዛ በኋላ ያ ድርጅት ከተመሰረተ በኋላ ሁለቱን የፋኖ አደረጃጀቶች አንድ ማድረግ በጣም ይቀላል። እንግዲህ ምንድን ነው የሆነው? በመቶዎች የሚቆጠሩ ነበር። እያነስን እያነስን ወደ 20፣ ወደ 30፣ ከዛም ወደ 9፣ ከዛም ወደ 7። እንግዲህ ምን ላይ ደረስን ማለት ነው? ከ7 ወደ 2 ላይ መጣ ማለት ነው። ይሄ ራሱ አንድ ትልቅ እመርታ፣ ትልቅ እርምጃ ነው ለአማራ አንድነትና ለፋኖ አንድነት። አንድም ለመሆን ይቀላል። አሁን ካለንበት ሁኔታ ይልቅ ሁለት ስብስብ ቢኖር፣ ፋኖች ሁሉ በሁለት ስብስብ ውስጥ ቢካተቱ ከዚህ በኋላ ሁለቱን አንድ ለማድረግ ለሸምጋይም ይቀላል፣ ለአሰራርም ይቀላል። ይሄ ሁለተኛው አማራጭ ባይሆን ይመረጣል። ግን እንዳልኩት ቅድም አሸናፊና ተሸናፊ አይነት ሁኔታ ይፈጥራል። ወደዛ ተመልሰን ወደዛው ድርጅት መመለስ የሚል ነገር ካለ ይህም ደግሞ በቀላሉ የሚታይ አይደለም፣ በቀላሉ የሚታይ አይደለም። እና በዚህ መንፈስ ይሄ መንፈስ የበላይነት ካለው ሊኖረው ይችላል ብዬ አስባለሁ። ቢያንስ ያው ውጭ ያለውና በአንድ ላይ ያልተሰበሰበው ኃይል ይሰባሰብና ሁለት ይሁን የፋኖ አደረጃጀት፣ ከዛ በኋላ ወዲያው ሳይረፍድ ሳይቆይ ሁለቱን አንድ እናደርጋለን ማለት ነው። ይህንን ጉዳይ በሽምግልና ማየት የሚፈልጉ ብዙ ሰዎችን ይህን ነው የሚመክሩት። በነገራችን ላይ እኔ ያመጣሁት መፍትሄ እንዳይመስል ብዙዎች የሚሉት ይሄ ነው። እነሱ እኮ ተሰባስበው አንድ ቦታ ቢሆኑ ለመሸምገልም ይቀለናል ይሉናል። እኛም እውነት እኛም ይታየናል፣ ይሄ እውነታ ይታየናል። አንድነቱን ከማምጣት ብቻ ሳይሆን በውጭም ካለን ስም አኳያ ፋኖ የተከፋፈለ ነው፣ ማዕከል ያለው ምናምን የሚለውን ይቀርፈዋል። በዛም በኩል ያለንን የገጽታ የተበላሸ ገጽታ ይጠግንልናል እና የህዝብም ሞራል የህዝብም ተስፋ በዛው ልክ ይጠገናል። በዚህ መልክ ቢሆን ማለት ነው። እና ሁለት
ኧረ እባክህ ሌላ መከራ ለማራዘም ታላቁ እስክንድር አጼ ማን ነው? ቴዎድሮስ የሚባለው ግን የትኛው ሊሆን ነው? ዘመነ ነው ወይስ እስክንድር ነው? ገዱ ጉዱ ነው የምታደርጉት? ገዱ ጉዱ ወሎን ይዞ ሲመጣ፣ አቶ ላቀ አያሌው ጎጃምን ይዞ ሲመጣ፣ ጎንደርም እኮ የለው ሰብሳቢ። የሚገርማችሁ ጎንደርም ባዶ ነው እስካሁን። ሸዋ ላይ ነው እያሰቡ ያሉት። ማንና ማን ሊያደርጉት ነው? ነው ያነው ዘመድኩን የጎንደር ሊሆን ነው? መቼም የማይባል ነገር የለ፣ የማይታይ ጉድ የለ። የዘመኑ ጉዶች፣ የዘመኑ አስቀያሚ ፍጡሮች እና አስቀያሚ ትርክትን በሁሉም ነገር ላይ የሚያስተላልፉ በሽተኞችን ያየንበት ሁነት ነው የተከሰተው። እኔ እንደነዚህ አይነት እንትኖችን አይደለም ኢትዮጵያ ምድር የትኛውም ጠላቶቻችን ምድር ላይ እኒህን የሚመስሉ ነውረኞች ዳግም እንዳይፈጥር ፈጣሪ እንደው ምድሪቱም እንዳታበቅል በዛው ማሳሰብ አለብን።
አንድ የመሆናችን እድል በጣም ሰፊ ነው። በጣም ሰፊ ነው። ቅድም እንዳልኩ አሁን ቅድም አንስቼዋለሁ። በምሳሌ በህዝባዊ ሰራዊት ውስጥ እኮ በህዝባዊ ሰራዊት ውስጥ አንተ እንዳልከው ኃይለ ቃል መወርወር ተጀምሮ ነበር። በአንድ ወገን ያለው ግን ዝም ስላለ በኋላ መገናኘት ተችሏል። አሁንም በህዝባዊ ድርጅቱ ከህዝባዊ ድርጅቱ ምስረታ በኋላ ባለው ሂደት አንድ ወገን ብቻ ነው የሚናገረው። ሌላኛው ወገን እኛ ማለት ነው ዝም ነው ያለው። ምንም ነገር የሚመጣብን ነገር ተቀብለን ማለት ነው። ይሄ ነገር አንድ እንሆን መሰረት ነው፣ የከፈልነው መስዋዕትነት ነው፣ የምንኮራበት ነው ለማለት ነው።
አማራን ነፃ አወጣለሁ የሚለው ጽንፈኛ ኃይል ያለውን እያሳጠው ነው የሚገኘው። ከቦታ ቦታ መንቀሳቀስ አልቻለም። ምርት የአማራን ፈተና እየጨመረብን ያለና ፈተና በፈተና ላይ ፈተና ማለት። ስለዚህ ምርት መምጣት ባለመቻሉ ለምሳሌ ጎጃም ያለ ጤፍ በአግባቡ ደሴ መድረስ ካልቻለ የጎጃም ህዝብም ተጠቃሚ አይሆንም፣ የደሴ ህዝብም ተጠቃሚ አይሆንም። ለምን ምርቱ እንቅስቃሴ ይገደብበታል?
እውነቱ ይሄ ነው። ግን እኮራለሁ እያለ ነው እስክንድር የሚባለው ሰውዬ፣ እኮራለሁ። እኔ እንዳልኳችሁ ፊት ላይ ካሉ የሆኑ ብኩን እንትኖች እኔ እንደ ሰው አልቆጥራቸውም። እነሱን የሚነዱት ከኋላ በእነሱ ዱካ የሚያቀራሩት ምናምን ሰዎች ናቸው። የሆኑ ውድቀታቸው ምናምን የሚያሳፍረኝ የሚያስደነግጠኝ እንዴት ዝም ብለው በዚህ ልክ ይወድቃሉ እያልኩም ነው እንጂ መልሱ ይሄ ነው። እንደ እስክንድርም ሆነ እንደዚህ ቦታ ላይ ድል ነኝ ነው የሚሉት፣ ይኸው የምሰራው ስራ ይሄ ነው ይላል። ያንን ሁሉ የህዝብ ሰልፍ ከካዱ ህዝቡን ወደኛ ለማምጣት እንደዚህ የሚለውን ባለፈው ዳዊት ይዞ መጥቶ ነው እስክንድር የተጫወተብን ያለውን አቶ መሳፍንት የሚባለው ሰውዬን ሁሉ እያስታወሳችሁ እንዲሰሙት ነው።
ይህ ህዝብ ለምን ይሰቃያል? ምርት እንቅስቃሴ በመገደቡ ምክንያት ህዝባችን ለኑሮ ውድነት ተሰቃይቷል። 1.1 ሚሊየን ሊትር ዘይት እና 1400 ኩንታል ስኳር አዲስ አበባ ላይ ተቀምጦ መንገድ በመዘጋቱ ምክንያት እንዴት አድርገን ጭነን እናምጣው? ህዝብ ግን እዚህ ይሰቃያል። የኑሮ ውድነቱ ፈተና ሆኖብናል። ኢንቨስትመንቱ እንደፈለግን አልሄደልንም። የስራ እድል ፈጠራ ችግር ውስጥ እየገባንብን ያለው፣ ህገ ወጥነት እየተበራከተ ነው። ሰው የንብረቱ ባለቤት መሆኑን በጣም እርግጠኛ መሆን አለበት። በየአካባቢው ሽፍታ እየተደራጀ እየተደራጀ በሄደ ቁጥር የንብረት ባለቤት የመሆን እድል ከባድ ነው።
እንግዲህ እውነታው ይሄ ነው። የንብረቱ እንኳ ባለቤት ለመሆን ሰው ተቸግሯል ነው እያለ ያለው።
የነጋሽ መሳፍንት ያፈነዱት ፈንጅ ለአማራ ትግል
ሻለቃ መሳፍንት ተስፉ ቅዱስ ነው ደግሞ ወደ ማለት ተሸጋግረዋል።
ፋኖ ውስጥ ሆኖ የፋኖን መረጃ ለጠላት ሲያቀብል የነበረ፣
ከአማራነት በታች ድርጅት አስፈልፍለ ዲያስፖራስ ከዛ እንደገና አማራን ትግል አውርደህ ታች ለማርመጥመጥ።
በጎንደር ውስጥ ድቅል ማንነት ተወልዶ የአማራን ፖለቲካ የሚመራ በሙሉ
እስክንድር ነው ፋኖን የመግዛት ጥበብ በገንዘብ ወደ ትግል ሜዳ ያስገባው እሱ ነው።
እንዴት እንደሚተረማመሱ ያኛው በዛ ያኛው በዚህ እያለ በለው ነው ዝም ብሎ በቃ። ለምን ጥያቄ የላቸውም። አይሞቱ አይቆስሉ። እነሱ ሁልጊዜ አትራፊ ናቸው፣ ሁልጊዜ ሸቃላይ ናቸው። በቃ ምን ጎሎባቸው?
እነጋሽ መሳፍንት ያፈነዱት ፈንጅ ለአማራ ትግል
ሻለቃ መሳፍንት ተስፉ
አዛዦች ማረጋገጥ ይቻላል፣ መጠየቅ ትችላላችሁ ደውላችሁ። ይሁን እንጂ ፋኖ ውስጥ ሆኖ የፋኖን መረጃ ለጠላት ሲያቀብል የነበረ፣ በአብራጅራና በተለያዩ ቦታዎች የድሮን ጥቃት እንዲደረግ መረጃ ሲያቀብል እንደነበርና የእዙና የክፍለ ጦሩ የደህንነት ኃይሎች ይህን እያደረገ ያለው ማን እንደሆነ ምርመራ ሲያደርጉ እሱ መሆኑን በማስረጃ ሲያረጋግጡ በቁጥጥር ስር ሊያውሉት መሆኑን በማወቁ አምልጦ ምህረት ገብቻለሁ በማለት ድጋሚ ለመንግስት ፕሮፓጋንዳ መስራት ጀመረ። ይኸው እንግዲህ እንዳያችሁት ነው። ጦርነቱ እንደዚሁ ነው እንደዚያ ነው በማለት ተጽፎ የተሰጠውንና ያጠናውን የብልጽግና ሚኒሻ ተራ ፕሮፓጋንዳ ለህዝብ ሲያቀርብ ነበር ማለት ነው። ገና የደመቀ ዘውዱ አጃቢ ገባ ተብሎ በበለጠ ካሳ፣ በኢትዮ 250፣ በነ አበበ በለው ነገሩ ሲራገብ ኧረ እንዴት ነው በሉት ብለን እኛ የሂሩት በቀለን ዘፈን ጋብዘናቸው። ደመቀ ዘውዱ አጃቢ ፋኖ ሆኖ የፋኖ አለቃ ሲሆን እግዚአብሔር ያሳያል። ያው ገባ ዘው ብሎ ማረፊያ ሲያጣ ገባ። ይሄ ብቻ አይደለም። ለአማራ ትግል የነጋሽ መሳፍንት ያፈነዱት ፈንጅ ለአማራ ትግል የጠቀመው ሌላው ምንድን ነው? ይህንም እናያለን። ምንድን ነው የጠቀመው? ምን የጠቀመው? ራሱን የቅማንት ታጣቂ ቡድን ብሎ የሚጠራው ኃይል የመንግስትን የሰላም ጥሪ ለመቀበል ከስምምነት ላይ መድረሱ ተነገረ አለ። ይሄ ለምን ይሄ ሁላ እነጋሽ መሳፍንት ከተናገሩ በኋላ ለዚህ ቅማንት ተብለው የተደራጁት ጽሕፈት ቤታቸው መቀሌና አዲግራት ያለው አሁን መግቢያው ጨነቃቸው። እዚህ አማራው መጣ፣ እነጋሽ መሳፍንት መጡ፣ እነጋሽ አረጋ መጡ መጡ በሙሉ እነ ባዬ አንድ ሊሆኑ ነው። ስለዚህ ይሄኛው ደላላ እስክንድር ነጋን ተጭኖ የመጣ ድል ለዲሞክራሲ fake Ethiopianist የት ይግባ? ስለዚህ እጅ መስጠት ነው ቶሎ ብሎ። ጎንደር ላይ የሚያስፈልገው እንደ አፄ ቴዎድሮስ ነው። አፄ ቴዎድሮስ ነው የሚያስፈልገው። አፄ ቴዎድሮስ ምን እንዳደረጉ ታውቃላችሁ? ኢትዮጵያን አንድ ለማድረግ ምን እንዳደረጉ ታውቃላችሁ? ቢስማርክ የጀርመኑ ኢትዮጵያን አንድ ለማድረግ ምን እንዳደረጉ ታውቃላችሁ? አሜሪካ እንዴት ወደ አንድ እንደመጣች ታውቃላችሁ? ጎንደር ላይ አሁን ለጎንደር ህዝብ የሚያስፈልገው እንደነጋሽ መሳፍንት ወጣ ብሎ ተናግሮ ጎንደርን አንድ የሚያደርግ ነው። በምን እንደሚያደርግ ታውቃላችሁ? አፄ ቴዎድሮስን ታሪክ ያነበበ ያውቃል፣ ያነበበ ያውቃል። ይሄ ፍርስርስ እያለ ሲመጣ እንትና ተሰበሰቡ።
ወይ እውቀት ነው ያለ።
ሻለቃ መሳፍንት ተስፉ የሆነ ነገር ተናገሩ፣ እንደዚህ ያሉ። አሁን ያ ማንን ለመምታት ሻለቃ መሳፍንት ተስፉ ተስፋችንና ምናምናችን እስክንድር ነው ሲል ሻለቃ መሳፍንትን ጠላት ነው፣ ማይረባ ነው ወዘተረፈ ሲለው የነበረ በሙሉ ደግሞ አሁን እስክንድርን ተናግሮልኛል፣ ድርጅቱን ሊያፈርስልን ነው ብሎ ሻለቃ መሳፍንት ተስፉ ቅዱስ ነው ደግሞ ወደ ማለት ተሸጋግረዋል። ሻለቃ መሳፍንት ተስፉ ይሄንን ለምን አለ? እንደዚህ አይነት ግርግሮች ሲፈጠሩ ብቻ ለመጠን ሰከን ብለን ነገሩን እናያለን። በተለይ በተለይ ይሄ ዝም ብሎ ለወሮ በላውና የአማራን ትግል እንደፈለገ ለመበጥበጥ የሚፈልገው አካል ጎንደር ትቃጠል ሲል የነበረ አካል፣ ትሸነፋለች ምናምን ሲል የነበረ አካል አሁን ደግሞ ሻለቃ መሳፍንትን አግኝቻለሁ ምናምን ተብሎ ሲመጣ እነሱም እንደ ትልቅ ሰው፣ እንደ አዛውንት፣ እንደ አርበኛ ምንድን ነው ማድረግ ያለባቸው የሚለውን ነገር ያለማድረግ ችግር።
ስለዚህ አሁን የታሰሩ አማሮችን ነፃ የሚያወጣቸው የአማራ አንድነት፣ የአማራ ፍቅር፣ የአማራ ህብረት ነው። ይሄን ደግሞ እንቅፋት የሆኑትን፣ የአማራ አንድነት እንዳይመጣ ሳንካ የሆኑትን ካህናት፣ መነኮሳት ካላችሁ እስክንድር ነጋን ወይ ወደ አዲስ አበባ እንዲመጣ ወይ ደግሞ ያው አሜሪካ ወዳጇ ነው፣ አሜሪካ ወደ ሚስትና ልጆቹ እንድትወስዱ አድርጋችሁ ጎንደር፣ ጎጃም፣ ሸዋ፣ ወሎ አንድ ላይ ሆነው ታርቀው አንድ ላይ ሆነው እንዲመጡ መስራት አስፈላጊ ነው።
እስክንድር በአማራ ትግል ውስጥ እንቅፋት ሆኖ መጥቷል። Challenge ሆኖ መጥቷል። ከፋፋይ ሆኖ መጥቷል። የእስክንድር ብር የአማራን አንድነት በማጽናት ፈንታ እየከፋፈለ ነው። እስክንድር ነው ፋኖን የመግዛት ጥበብ በገንዘብ ወደ ትግል ሜዳ ያስገባው እሱ ነው። ያ ጊዜ የተሰበሰበ ገንዘብ የፋኖ መሪዎችን በሀሳብ፣ በርዕዮተ ዓለም፣ በምን በምን ሰብኮ ማምጣት ሲገባው ገንዘቡን መሰረት አድርጎ እየተንቀሳቀሰ ጎንደር ላይ በባየቀነውና በሀብቴ ወልዴ የፋኖ
ውህድ ማንነት ምንለው አለ።
እንደዚህ ነው እያለ የሚቀጥለው።
ፋኖ በየትኛውም አውደ ውጊያ፣ አውደ ግንባር ላይ ፊት ለፊት conventional war ሲያደርግ ታይቶ አያውቅም። ህዝብ ውስጥ ይደበቃል። ከዛ የ guerrilla fighters አይነት ውጊያ ነው የሚያደርገው። Conventional war ደፍሮ አይገጥምም። ነገር ግን ወጥቶ ለመዋጋት የመሳሪያ ዋጋት አይገጥምም። የገቡት
ተሰበሰበ ከተባለ ግን
ሁሉ ስለ ቁጥር ህዝብ አለቀ፣ ህዝብ አለቀ፣ ህዝብ አለቀ፣ ሁልጊዜ ሮሮ፣ ሁልጊዜ ለቅሶ እንጂ በፋኖ ብቃት ይሄ ጦርነት ተራዘመ ብዬ አላምንም። እውነቱን ለመናገር ከፋኖ የተሻለ ብቃት ላይ የነበረው TPLF በ3 ሳምንታት ውስጥ ነው መቀሌን ጥሎ የወጣው። ያ ሁሉ ሰራዊት፣ ያ ሁሉ መሳሪያ፣ አሁን በትጥቅ መፍታት በ DDR process ውስጥ እየፈቱ ያሉትን መሳሪያ እያያችሁ ነው። ያንን ሁሉ ይዘው በቁጥር በጣም ብዙ ሆነው እኮ እና የሰለጠኑም ደግሞ በአግባቡ ልዩ ኃይል ተብለው መከላከያ አከል ትጥቅ የነበራቸውን ሰዎች ቴክኖሎጂን በመጠቀም በ3 ሳምንታት ውስጥ እንዳይሆኑ አድርጓቸዋል። ከዛም ባለፈ መጣሁ አዲስ አበባ ገባው ሲሉ፣ ደብረ ሲና ነው ደብረ ብርሃን ደረስን ሲሉ ጠቅላይ ሚኒስትሩ የዘመቱ ጊዜ በ2 በ3 ሳምንታት ውስጥ ነው መልሰው ወደ መቀሌ የሸኟቸው። ስለዚህ conventional war ከመንግስት ጋር መግጠም አይቻልም ማለት ነው አሁን ባለው ሁኔታ።
ከመኝታ ቤት ሳሎን ለመምጣት ድጋፍ የሚያስፈልጋቸው የኢትዮጵያን ፖለቲካ እኔ ነኝ የምተነትነው። ስም አልጠራም እንጂ አንድ በጣም ትልቅ በእድሜ እኮ በጣም ሄድ ያሉ በቃ ይበቃኛል፣ አሁን እኔ እዚህ ትግል ውስጥ ልቆይ አልችልም አሉ። ወደፊት ለምን፣ በምን ምክንያት? አይ እኔ በቃ አንዳንድ ችግር እየገጠመኝ ነው፣ እድሜውም አለ ጤናውም አለ እንደዚህ አለ ምናምን ችግር ውስጥ ወደቅኩ፣ ዛሬ እንዲህ ሆኜ ነገ ምናምን ሲል የነበረ ሰው አሁን ደግሞ ተመልሼ actor ነው። በዲያስፖራ ውስጥ major ገንዘብ ተሰበሰበ ከተባለ ገንዘብ የሚሰበሰብበት ቦታ ሁሉ የማታጣው በንጉሱም በደርግም አሁንም የፖለቲካው ከጀርባ ሁኜ እኔ ካልዘወርኩት አፈር አበለዋለሁ የሚል ስንት ነው ያለው መሰለኝ። በዚህ ስትላቸው በዚህ፣ በዚህ ስትላቸው እንደምንም ብቻ ተሰባስበው እንዴት ገንዘቡን እናስተዳድረው። ከዚህ በፊት አስታውሳለሁ ወደ 300 400 ሺህ ክስ እንመሰርታለን መንግስት ላይ የገዢው አካላት ምናምን ብለው ገንዘብ ሲያሰባስቡ የነበሩ ነው። Actor የነበረ ሰው የት እንዳለ አይታወቅም። ከዛ ደግሞ ሌላ በጣም ከፍተኛ ገንዘብ ተሰባሰበ፣ actor ነኝ። ከዛ በኋላ ደግሞ የለም። አሁን ደግሞ ሌላ ቦታ ሄዶ ገንዘብ ልሰብስብ። አሁንም ምንድን ነው ፍላጎቱ? ሰው በእድሜ መጨረሻ እንኳን እንዴት አይረጋጋም? ሰው
እንግዲህ እንዲህ እንዳንድ ይሏቸዋል ደግሞ።
አብይ ታሪክ ሰርቶ ለዚህ ሀገር incredible የሆነ፣ ምናልባት ማንም ሊሰራው የማይችል dramatic የሆነ ነገር ሰርቷል። የፖለቲካ ምህዳሩን ያሰፋበት ሂደት ለአመራር በአጠቃላይ attribute ማድረግ አልፈልግም። ለሱ ለግሉ ነው። ዓለም ያደነቀለት ትልቅ ስራ ሰርቷል። የፖለቲካ ምህዳሩ የአምባገነናዊ ስርዓት ከህዝቡ እንቅስቃሴ የተረፈውን የአምባገነናዊ ስርዓት ፍርክስክሱን አውጥቶታል። አስትሩ የአምባገነናዊ ስርዓትን ፍርክስክሱን አውጥቶ የፖለቲካ ምህዳሩን ማስፋት አንዱ የመጀመሪያው የ democratization እርምጃ ነው።
ይህን ባለው ደግሞ ምን አለ ቀጥሎ?
የስምምነቱን ዋነኛ ነጥቦች ወይ አለመረዳት ወይ ሆን ብሎ ማዛባት ወይም በቀጣይ ምላሽ የሚያስፈልጋቸውን ወደፊት አምጥቶ የመሟገት ነገር ነው ያየው። ስለዚህ እኔ አሁን አቶ ጀዋርን የመሰለ politically wise ነው የሚባል ሰው commercial ነው port ምናምን አልሰጠም። Really አቶ ጀዋር በደንብ የጻፍከው መልስ አንብበዋል ትዊተር ላይ? ከምር የሆነ ፖለቲካ ዓላማ ከሌለ እንደዛ ነው የሚለው። አንተ ከውጭ ያገኘሁት ምንጭ መሰረት ከውጭ ከምትል statement ኡ ለምን አትተረጉመው? ለህዝብ ይፋ የሆነውን statement ለምን አትተረጉመው? Concern ኡ ከማንም ጋር ከሴጣንም ቢሆን ተዋህደን እንቀጥል ለሚሉ አካላቶች ነው concern ኡ፣ ለእነሱ ነው የተሰራው። ዞሮ ዞሮ አንደኛ ያየሁት ነገር የአንካራውን ስምምነት ሰዎች በአግባቡ እንዳይረዱት የማድረግ ነገር አይቻልም። ባልሆነ መንገድ የመተርጎም ምናምን ያየኋቸው ነገሮች ናቸው። እንግዲህ ኤርዶጋን በግልጽ ነው የተናገረው በስምምነቱ ላይ፣ ስምምነቱ ታሪካዊ ነው፣ ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋ አለኝ። ስምምነቱ ለወደብ አልባ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው።
So ለምንድን ነው የማትከራከሩት? አንዳንዶች በጣም አይናችሁ ደም የለበሰ ሰዎች core point ኡ ይሄ አይደለም ወይ? ምነው ዘነጋችኋት?
ይህን መሰል ነገሮች ነው እንትን የምንለው። በዋናነት እንደዚህ እንትን የማይሉ ሰዎችን የምናመጣቸው የሚነዱትንም ሰው ታሳቢ እንድታደርጉ ነው። ሌላ ምንም ነገር የለውም። የሚነዱትን ሰው ታሳቢ በማድረግ፣ እነዚህ የሚጫወቱበትን ሰው ታሳቢ በማድረግ፣ ከዛ የእነዚህ ሰው ባህሪ በማጋለጥ ለማስተማር ተብሎ እንጂ ከዛ ውጭ የሆነ ነገር ይሆናል ተብሎ አይደለም። በዛ ስሜት ብትረዱት ብዬ ነው የምለው።
ፋኖ በየትኛው
ስለ ድርድር፣ ስለ ውይይት
መግለጫው ላይ አስታውቋል።
እና ይህንን
ስያሜውንም
መጠየቅ ምን መንገድ ብቻ።
ክፈልህና 10 ሚሊዮን አዋጥ ሀሳባችን ቀይር፣ በነፃም ውሰዳቸው። ችግር ሰው ሆኖ ሀሳቡ ማይቀይር ሰው ሆኖ ሀሳብ
ስንዞር ያየ
ህዝቤን መሰረታዊ ጥያቄ ለማስመለስ ስንጠይቅ እንዲህ አይነት አካላትን የኢኮኖሚ ምንጫቸውን ስለሚዘጋ ምናልባትም የኢኮኖሚ
Comment ኦችን ያለውኝ አንደኛ ይሄ መንደር ምናምን እንደዚህ የሚለው የሚመቻችሁ ከሆነ እኮ ነው የምታዩት። Because እይታ የሌለው አሉ ብዙ ሚዲያዎች የሚታዩ፣ ደስ ያለው ያያል። እኛ እዚህ ጋር እየሰሩ ማቅረብ አይደል ጉዳዩ። ሌላ መንደር ምናምን እንደዚህ፣ አዎ የመንደር ጉዳይ አይደል እንዴ? ሰው የራሱ ላይ ባለቤት አልሆን ብሎ እኮ ነው የሁሉ ነገር ያለውና እንደምትረዱት አይነት ነው። ምንም ትርፍ ነገር መነጋገሩ አግባብ አይደለም። ከተመቸን እናየዋለን ማለት ነው።
ከኢትዮጵያ ታሪካዊ ጠላቶች ጋር ሳይቀር የኢትዮጵያን ብሔራዊ ጥቅሞች ጭምር በመጻረር ገና ለገና ከማዕከላዊ መንግስቱ ጋርም ማንኛውም እዚህ ሀገር ውስጥ ካሉ የተወ ቅሬታ አለኝ በሚል ራሱ ለሌሎች ቀጠናው ላይ ላሉ ቀውሶች ጭምር በተላላኪነት መድቦ በዚህ አማካኝነት ስልጣን አገኛለሁ፣ በዚህ አማካኝነት ገንዘብ አገኛለሁ ወይም እያገኘሁበት ነው ብሎ የሚያስብ አካል ነገሮች በንግግር ይቋጩ፣ በሰላማዊ መንገድ ይቋጩ ሲባል አንደኛ የሚዲያ ሞኖፖሊውን ለብቻው መያዝ፣ የፖለቲካውን ለብቻው መያዝ፣ ከሱ ተቃራኒ ሀሳብ ሊያነሱ የሚችሉ አካላትን በስም በማጠልሸት ሀሳቦች እንዳይንሸራሸሩ ባለመፍቀድ፣ ሌላውም ወገን ደግሞ ሀሳብ የመስማት መብቱን ገድበው ለብቻው የኔ ንብረት ነህ ብለው ህዝቡን እነሱ የሚሉትን ብቻ እንደ ፈረስ ጋሪ እነሱ በሚሉት ብቻ ከልለው የሚፈልጉትን ብቻ እየተናገሩ ወደሚፈልጉት መንገድ ለመውሰድ የሚያደርጉትን ጥረት ለማሳካት እንዲህ አይነት ወገኖች ስለ ድርድር፣ ስለ ውይይት፣ ስለ ንግግር ሲነሳ ብዙ ጊዜ ደስተኛ ላይሆኑ ይችላሉ።
ለዶክተር አብይ ነው ይሄ መልእክት። ከ4 ዓመት በፊት የሆነ መልእክት ነበረ ማለት ነው። ህወሓት ያገኘ 10 ሚሊዮን እከፍላለሁ ብለህ ነበርና አሁንስ አትፈልጋቸውም? አሉ፣ ትግራይ ነው ያሉትና በነፃም ውሰዳቸው። ሰው ሆኖ ሀሳቡ ማይቀየር የለም። በነፃም ውሰዳቸው፣ ችግር የለም። ሀሳባችን ቀየርን ወይ እኛ እንክፈልህና 10 ሚሊዮን አዋጥተን ውሰዳቸው። አሳውቀን እሺ፣ ደውለ ምናምን ችግር የለም። ድርድር ምናምን አያስፈልግም። በነፃ ውሰዳቸው። ላስታውስህ ብዬ ነው። ሁሉም አንድ ላይ ነው ያሉት ተሰብስቦ ማለት ነው። ፉን ፉን ይላሉ በእኛ ፊት ማለት ነው። እና በቃ ውሰዳቸው።
እንደዚህ ሁሉ ነው የተደረሰው እንግዲህ።
የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር በአንድ መዋሃዳቸውን ይፋ አድርገዋል። ለረጅም ጊዜ ሲጠበቅና ዛሬ እውን የሆነው የአማራ ፋኖ በጎንደር እዝና የአማራ ፋኖ በጎንደር ውህድ ድርጅት ስያሜውንም የአማራ ፋኖ ጎንደር ጠቅላይ ግዛት በሚል መሰየሙንም አስታውቋል። የእዙ መሪና አጠቃላይ ስራ አስፈጻሚውን ይፋ ማድረጋቸውንም ነው ለኢትዮ 360 በላኩት መግለጫ ላይ አስታወቁት። በዚህም የጠቅላይ ግዛት እዙን ዋና አዛዥ አርበኛ ደረጀ በላይን ሲያደርግ ተቀዳሚ ምክትል አዛዡ ደግሞ አርበኛ ከፍያለው ደሴ እንዲሁም ምክትል አዛዥ አርበኛ ሰለሞን አጣናው፣ ዋና ዘመቻ መምሪያው አርበኛ ተሾመ አበባውና ሌሎችም አመራሮች በቅደም ተከተል ማስቀመጡንም ለኢትዮ 360 በላከው መግለጫው ላይ አስታውቋል።
ይህን እዩት እስኪ፣ እነዚህ ልጆችን እዩዋቸው ደስ የሚሉ። እነዚህ ደስ አይሉም? ይልቅ ከዛኛው ይልቅ እነዚህ በጣም ያምራሉ።
ካልቀረ ምጡ ከወለዱ አይቀር ጀግና መውለድ ነው ጀግና ወይ ሽንፍር በየሄደበት የማያሳፍር። እናት ወልዳለች አመጣ አመጣ ወንዝ የሚያሻግር የሚያቀናጣ የጀግኖቹ ዘር ልቡን ያመነው
እንደ አውራ አንበሳ እንደ አውራ ነብር የተጀነነው የቸገረለት የሚለመነው የተቀመመው እንደ መድኃኒት ጠላት አስደንጋጭ ቀንና ሌሊት እከትትትትትትት ልክ እንደ አባቱ ልክ እንደ አያቱ ወንድ ወንድ ይሸታል የሄደበቱ። የአርበኛ ልጅ ነኝ የባለ ታሪክ፣ የኩሩ ዘር ነኝ የባለ ታሪክ፣ መሐላ አለብኝ ላልንበረከክ፣ አልበረግግም ወሬ ሰምቼ፣ አልደነብርም ጠላት አይቼ፣ ጥቃት እርሜ ነው እንደ አባቶቼ። ልቅምቅም ያለው የግብር ስንዴ በረሃ ደፋር እንደ ነጋዴ፣ ያልሰራሁትን አልዋሽም እኔ ሁለት እጁ ቀኝ እንደ ሸማኔ። እከተተተተተተ ግጥምጥም ያለው እንደ በቅሎ ዕቃ የተናገረው አንዱ የሚበቃ። እናንተ ሆዬ እስኪ ሰው ጥሩ ልበደንዳና ሞተ ኩሩ።
የሄደውን ርቀት መሄድ የቻለው መንገዱ ምቹ ስለሆነ ሳይሆን እሱ ጠንካራ ስለሆነ ነው። አቢቹ በ6ቱ ዓመታት ውስጥ ያደረገውን ሁሉ መለስ ብለን ስናይ በምቾት መንገድ ላይ እንኳን ሆነን መስራት የምንችላቸው አይደሉም። ለምሳሌ አባይ በተጀመረ ሰዓት ጦርነት አልነበረም። ነገር ግን መራመድ የነበረበትን ያክል አልተራመደም። አሁን ግን በብዙ ፈተናዎች መሃል ሆኖ መራመድ ከሚገባው በላይ ተራምዶ ለመጠናቀቅ በቅቷል። ከአባይ የማይተናነሰው ኮይሻ በዝምታ ውስጥ በአስገራሚ ፍጥነት እየተገነባ ነው። ግብርናውንም ተመልከቱ። ጦርነት ውስጥ ባልነበርን ጊዜ ከሚታረሰው በብዙ እጥፍ የሚበልጥ መሬት ማረስ ጀምረናል። ከክረምት እስከ በጋ ያለ እረፍት የሚታረስባት ሀገር ያደረጋት ሳይደላው በየቀኑ እየተፈተነ ነው። በቡናውም ብንመለከት ግጭት ውስጥ እያለን ከዓለም ተፎካካሪ የሚያደርጋት ምርት የማምረት አቅም ላይ ደርሰናል። የተቋማት ግንባታና የከተሞች ገጽታ ልማት ሌላው አሻራ ነው። በአጠቃላይ አቢቹ ረዥም ርቀት ሄዷል። ሊያውም በ6 ዓመት ብቻ የማይደረስ ርቀት መጓዝ ችሏል። ልዩ የሚያደርገው ብዙ መጓዙ አይደለም፣ በብዙ ፈተና መሃል ሾልኮ መጓዙና ለስኬት መብቃቱ ማንንም የሚያስገርም ልዩ ብቃቱ ነው።
አዎ፣ ይህንና መሰል ነው። የሚያይ ያያል ነው። ነገሮችን እየተረዳ የሚሄድ ሰው ካለ ይረዳ። አይ ካለ ደግሞ ያው ገዱ ጉዱ መጥቶልሃል። እዚህ አንዳንድ የምጽፉትን ምናምን ያለውና ከድሬ እየተናገርክ ነበር። አዎ፣ አይ እንደው አላማውም ለነሱና ደግሞ ማሳፈርም አለብን። Just እንደ ሰው በሰው መካከል ላይ የሚመጡ ባንዳ፣ ሀገርን የሚሸጥ፣ ሀገርን የሚክድ፣ እናት አባቱን የሚያዋርድ፣ በውርደት ላይ ያለ የበሰበሰ ሰው አፉን ሊከፍት አይገባም። Just እሱንም ባለጌነትና ጋጠወጥነታቸውን የሆነ ለመናገር ብለን የምንለው እንጂ ያን ያህል አሳስበውም አይደለም። የመጣነው እጅ በጣም ብዙ ብዙ ነገር በጣም ብዙ ሂደቶችን መጥተናል። ለዛ ነው የሚቃጠሉትና የሚያብዱትም።
ብዙ የትግራይ ልጆች ማለት ነው። ብዙ የትግራይ ልጆች
ስንት ስንት
ስታዩ ቅርብ የሚመስል
ሶማሊያ ሉዓላዊ
ስንፈጥር ላይ ተንበርክኮ እናስተምር ባሉ የተሰቀለ ምሩ ነው የወጡት ሌላ ጥፋት ልጆቼን
ውስጥ የማይመራ በላይ ትምህርት
ምሩ ነው የወጡት ሌላ ጥፋት አይደለም ብሎ ወጡ።
እነዚህ ዛሬ ያለውን ነገር የማያወግዙ እንደውም ጭራሽ ባለው ላይ እንትን የሚሉ ሰዎች ምን ያህል ነውረኞች እንደሆኑ ደጋግማችሁ እንዳትረሷቸው ነው የምፈልገው። Because ቅድም ያልኩት አለ፣ በሽታዎች ናቸው። የትኛውም ሀገር ላይ የትኛውም ምድር ላይ በሽታቸው እንዳይስፋፋ እነዚህ ሰው በጥንቃቄ ይዋቸው ነው ያሉ። ጤነኞች አሉ፣ ታመዋል። ይሄ እኮ የጤንነት አለ የሚሆነውን ነገር እያዩት ትናንትና እንኳን በጥላቻ በምናምን አብደው ነው ቢባል ዛሬ 1 ዓመት ከ6 ወር የደረሰውን ነገር እንኳን ካልሰሙት አብዷል። እነዚህን በጥንቃቄ መያዝ ነው በቃ። ይድናሉ አይድኑም የራሳቸው ጉዳይ፣ ግን የእነሱን በሽታ ወደኛ እንዳያመጡት እንጂ እዛ ነው። አይ ካላችሁ መሰዳደብ የለም። እኛ አሁን ምንድነው የድሃ ልጅ ነው የሚለው ታዲያ የአፄ ዘር ብትሆን እንኳን አንተ ቅዠታም ነህ፣ ምን ችግር አለ? እኔ ድሃ ልጅ ብሆን ሀብታም ነኝ። ይሄን አታውቅም? አንተ ምጽዋተኛ ጡረተኛ ሆነ ከግብፅ ጋርም ቢሆን የሚል ጾታንም ሆነ ምናምን የምታከራይ ነህ ብዬ ነው የተናገርኩ። ሴትም ሆነ ወንድ ነውራችሁ ራሱ ያሳፍራችሁ ነበር ሰዎች ብትሆኑ።
ስሙን ያብዝብን።
የአማራ እንዲያቆም እናውቀዋለን፣ ጠንቅቀን እናውቀዋለን።
ይህን ሞት የሚያስተናግድ ኃይል አንፈልገውም። ወንድሙን እየገደለ ወንድሙ ልማት ይመጣል። ትምህርት ቤት ቆመ፣ ትምህርት ቤት አቆመ። ትምህርት ቤት ነው መሪ የሚፈጠረው።
በቃ።
137 ትምህርት ቤት አለን። ከ137 80ዎቹ ተዘግተዋል። ከ15,000 ተማሪዎች በላይ ትምህርት አቋርጧል። ካሉን 9 ጤና ጣቢያዎች አራቱ ጤና ጣቢያዎች የህብረተሰቡ የሕክምና አገልግሎት አይሰጡም። ከመከላከያ ጎን ያለ ነው። በመንግስት የማይመራ ሰው ጊዜም ምንም አይደለም። በሸሪዓችንም ይላል ምንም እንኳ ቢሆን በመንግስት ተመሩ ይላል።
በደምና በአጥንት ሂሳብ የሚሰራው አካል ጦርነት ሲቆም መግቢያ የለውም።
ምክንያቱም በሐሰት ፕሮፓጋንዳና የሰውን ድል እየቀማ እና ገንዘብ እየሰበሰበ የሚኖር ሰው ወደኋላ ተመለስ ብትለው መመለስ አይችልም። ወያኔ አንገቷን ስትደፋ፣ ስትመታ፣ ድርድር ስትል ስትገባ ወንጀለኛው፣ ዘራፊው፣ ሰው የገደለው በማረሚያ ቤት ቆይቶ 20 ዓመት 30 ዓመት የተፈረደበት ወዴት ይገባል? ቤት ያላችሁ እኮ ተመልሳችሁ ወደ ቤታችሁ ገባ። ቤት የሌለው ሰው፣ እምነት የሌለው ሰው ወዴት ይገባል? ድጋሜ ወደ በረሃ መግባት ነው አማራጩ ማለት ነው።
ከጦርነት የሚተረፈው መፈናቀል፣ ሞት ነው።
ይህን እያደረገ ያለው ከየትም የመጣ ሰው ሳይሆን ከኛው አብረው የተወለዱ ያደጉ፣ ነገር ግን የህብረተሰባችን የልማት እንቅስቃሴና ያለው ነባራዊ ሁኔታ እንዳይመጣ የሚያደርጉ ኃይሎች ናቸው። የአማራ ጥያቄ የሚመለሰው ተወደደም ተጠላም በመንግስት ኃይል ነው። በሌላ በማንም አይመለስም፣ በጦርነት አይመለስም።
ለአማራ ህዝብ እየታገልኩ ነው የሚል ማንኛውም የታጠቀ ኃይል ለምንድን ነው አማራን የሚገለው?
መልሱ።
ለምንድን ነው መንገድ ላይ ኬላ ፈጥሮ ንብረቱን የሚዘርፈው? ለምንድን ነው አንተ ታጥቀህ የምትሄደው የአንተ መሳሪያ ለመቀማት የሚሞክረው? እነዚህ ኃይሎች የአማራን ህዝብ የሚከፋፍል፣ አንድነቱን የሚያሳጣ ነው። ወደ መንግስት ሰው መጠጋት
ሻማ የሚለኮስበት ዘመን ደርሰናል። እንኳን ሞተልን ተብሎ ሻማ የሚለኮስበት ስለት የሚገቡ ሰዎች ሁሉ አሉ። እንኳን ሞተልን ተብሎ ሰው ቀርቶ ያሳደርከው ዶሮ እንኳን ፍየል ከብት እንኳን ሲሞት ያስለቅሳል፣ ያሳዝናል። ይህ ሰላም ይምጣልን በቃ።
ኢትዮጵያ ሰላም እንድትሆን እንፈልጋለን። ሰርተን መብላት፣ ወጥተን መግባት፣ ወንድሞቻችን የደም ናዳ በቃ ብለናል። ሰላም እንፈልጋለን።
ያበሻው ምልክት።
ይህንን የሚመስል ነገር ነው ህዝቡ እየተናገረ ያለውና በዚህ ነውር ላይ ገና ነገ መቀመቅ ገብታችሁ እናንተን ልከውም ከጀርባ እየጋለቡ ያሉት ኃይላት ሁሉ መቼም ቢሆን የማይወጡት መከራ ውስጥ የሚሄዱበት ነው። እንኳን እናንተ እዚህ ጥራጊዎች ማለት ነው። ነገ ራሱን የቻለ ሂሳብ፣ ራሱን የቻለ ስራ አለ። ቢነገራችሁም የማሰሙት መደረግ ያለበት ሁሉ ይደረጋል። ኢትዮጵያ ቀጥላለች እኮ። ምን ያህል ጥረት እንዳደረጋችሁ በአቅማችሁ ጥላቻችሁ እንዴት ነው? ኢትዮጵያ ስትፈርስ የኔ ትውልድ ምናምን ያለውን ጨምሮ የዛ አይነት መሰሎች በየሄዳችሁበት የብሎክ መቃብር ውስጥ የተሰባሰባችሁ ባንዳዎች check አድርጉት ምን ያህል ልፋት እንደለፋችሁ። ምንም ያህል ነገር ብታደርጉ ምንም ብትሉ እስከሰበሰባችሁት እዛው እንጦሮጦስ ትገባላችሁ። ኢትዮጵያ ትቀጥላለች፣ ትሻገራለች። ጀግኖች ልጆች አሏት። መከላከያ ሰራዊትን እየው የኦሮሙማ ሰራዊት ነው ያልከው፣ ኩታራዎችን ነው እየሰበሰበ የሚልከው ያልከው ልክህን አሳይቷል። አንድ ቦታ ላይ፣ አንድ ቦታ ላይ፣ አንድ ቦታ ላይ ነው የምላችሁ ተኩስ ከመከላከያ ጋር አልገጠመም። ይህንን እኔ ኖረኛ ብዬ ላቅልልላችሁ እንዴ? ከዛ በላይ ናችሁ። እና እናንተን ሰው ብሎ ከእናንተ ጋር የሚያጨበጭበው ነው የምስቅበት እንጂ እናንተንማ እያየኋችሁ እኮ ነው። ስለምንተያይ እንተዋውቃለን። እኔ ማድረግ ነው ያለማመዱ እንጂ መሳደብ አይደለም። እኔ የኖርኩበት የተወለድኩበት ቤተሰብም ኢትዮጵያዊነትም ያለማመደኝ ማድረግ ነው። የምታደርገውን ነገር ማውራት አያስፈልግም። ወሬው ከበዛ ውሸት ነው ማለት። በ social media ምንም አይነት ጦርነት የለም። አራት ኪሎም በዛ ሰፈር አትሄድም። ለምን? ቆሻሻ እየጸዳ ነው ያለው። አሁን እኮ አዲስ አበባ ላይ ቆሻሻ እየጸዳ ነው ያለው። እንደ ድሮ ዝም ብሎ sinus ምናምን ጉንፋን የሚያስይዝ ነገር የለም፣ ጸድቷል። ጠበቃ ሆነህ እኮ የቆምከውም ለዛ ነው። በፔስታል እየቆጣጠር እንደዚህ ነው ብለው እዛ ጋ ይሰቃዩ የነበሩ ሰዎች የመሰከሩትን ነገር አንተ ከቆሻሻ ጋር ትቀጥል ትቀጥይ የነበርሽ ሰው ነሽ እኮ። የቆሻሻ ጠበቃ ሆነሽ ለምንድን ነው አዲስ አበባ እየጸዳች ያለችው ብላችሁ እንደንት እናደርጋታለን እንደንት እናደርጋታለን ብላችሁ በቆሻሻ ውስጥ የምትኖሩ ተህዋሲያን ወይም ጀርሞች፣ ቫይረሶች ምናምን በሉት ብቻ በሽታ አምጪ ነገሮች ስለነበራችሁ ነው። ያንን በጋጠ ወጥነት ወይ ሰክረህ ወይ በሴት ተጣልተህ ትገል የነበርከውን ብልግናህን እኮ ነው አሳድጎ በዛው እስከምትጠፋ ድረስ የተጠቀመብህ። እስኪ መልካችሁን እዩት። ከዚህ ዘመን ጋር ይገጥማል። ቆመ ጠብቀኝ ነው ያዝከው። ድሮን ሲሰራ በወንጭፍ እሱ 27 ነው እሱ ምናምን ጣልኩ ስትል እንደው አድማጭ ተመልካቾችና ተከታዮችን እኮ ነው እያፌስክባቸው ያለው እንጂ ስለሺ ጋር ወይም ጠቅላይ ሚኒስትር ዶክተር አብይ ጋር ወይም መከላከያ ሰራዊት ጋር ወይም እውነቱን ከሚያውቁ ሌሎች እህት ወንድሞች ጋር አይደለም እኮ። እኛ እንስቃለን። ሰው የማይጎዳ ቢሆን መቼም እንደዚህ ዘመን ቀልድ እኮ የለም። በተለይ አማራ ክልል ላይ እንዳለው አይነት ቀልድ እኮ የለም።
ያው በቃ ገባ እንትና ማነው ጃልሰኝ ሲገባ አንደኛ ቆሻሻው እየጠራ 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 እየተበጠረ ሄደ። ከዛ ደግሞ አታፍርም ወለጋ ፋኖ መሰረትኩ አልክ። እዛ ጋ በእንትኑ እየገቡ ናቸው። በ DDR ፕሮግራም እየገቡ ነው። ሰልችቷቸዋል። በቃ ይበቃል። ሁሉም እየሰለጠነ ነው። ማን ስልጡን እንደሆነ፣ ማን አሰልጣኝ እንደሆነ፣ ማን ምን እንደሆነ ይሄው እድሜ ለዘመን እድሜ ለፈጣሪ ሁሉም ተገልጧል። ነገም ትገለጣለህ፣ እርቃንህን ትሄዳለህ። ምንም ደብቀህ ኢትዮጵያ ውስጥ በሽታ አድርገህ የምታኖረው ነገር የለም። እና እዛ እኔ አማራ ክልል ላይ እንዳለ ሰው የመጀመሪያው የምቃወምህ የምታደርገውን ነገር ስለማቅ እኔ ነኝ የምቃወምህ። የምታደርሰውን ሁሉ ነገር የምተሳሰብህ እኔ ነኝ። እኔንና እኔን የሚመስሉ አሉ እዛ ቦታ ላይ ያለ ሰው ልክን መጠኑን ሁሉ ስለምናውቀው ማለት ነው። እንዴት ማድረግ እንዳለብንም ስለምናውቀው እንተዋወቃለን። የት እንደምትሄድ ዝም ብሎ እንደዚህ ማቅራራት አይደለም እና በተግባር ነው መገለጥ። አትሳደቡ። ይሄ ሌላ ደግሞ ጥፋት መጨመር ነው። እሱን በተግባር ብንገናኝ አይሻልም? በተግባር ተገናኝተን እናወራለን። ያደረስከው በደል በጭብጫቡም ከሆነ አበባ ይዞ የሚያስመጣም ከሆነ ያንን የዘራኸውን በደንብ አድርጎ የሚመጣ ነገር አለ። ምን አስጨነቀህ? አንድ ሰውዬ ፀጉሩን ሊላጭ ቀርቦ የሚላጨው ሰው ቀርቦ እያለ ፀጉሬ ሸብቷል ይላል። አይ አልሸበተም እያለ እንደዚህ እንደዚህ ሲለው አላስቀምጠዋል። በቃ ጥያቄው ተደጋጋሚ ሆነና ቆይ ግን አሁን ከፊት ሊወድቅልህ ምን አስቸኮለህ አለው ይባላል። አሁን እኮ ስራችን ነው እየተናገረ ያለው። ማን ምን እንደሆነ በደንብ ሰው እንዲያስተውል እኮ ነው እኔ የምደግመውም አጽንኦት የምሰጠውም። ነገ እንደነዚህ አይነት ነውረኞች ሌላ ታፔላ ሌላ ጭንብል ለብሰው እንዳይመጡ በጥንቃቄ እነዚህን በሽታዎች እስከ በሽታቸው እንድናስወግዳቸው እኮ የትኛውም ሀገር ላይ ያላችሁበት ሀገር ላይ ማለት ነው። Because እናንተን የያዘ ሀገር መጥፊያው ነው። እናንተን ያስጠጋች ሀገርም ብትሆን ክፉዎችን ኢንተርፖል ወይ ይሰራል ወይ ይጠፋል ነው ጥያቄው። ሁሉም ነገር ይፈጸማል። ከዱባይ ጋርም ሆነ ሌሎች ጋር የምትደነግጡት ለምንድን ነው? ሄዳችሁ የምትወሸቁበት ነገር የለም። ሁሉም በዲፕሎማሲ ከኢትዮጵያ ጋር ይመጣል። Because ኢትዮጵያ መሻገሯን ስለምታረጋግጥ እያረጋገጠች ስለሆነ በሰጥቶ መቀበል ሀገራት ራሳቸውን ወክለው ከኢትዮጵያ ጋር በሀገር ደረጃ ይቀጥላሉ። በስውር መጥቶ ይታዛቸው የነበረ ሰው አላቅም ይላል፣ ወይም የሰራውን ነውር ሁሉ እንትን ይልና በሚገባው ይሸክፋል። ስለዚህ ያኮ ቀን ነው እየመጣ ያለው። እኛም እንዲህ የተረጋጋ ነው። እናንተም በተለይ በዚህ ሰሞን አብዝታችሁ የተቅበዘበዛችሁት ከአንካራው ስምምነት በኋላ በተለይ ጉዳዩን ስለምታውቁት ነው። መውደቂያችሁ ጠፍቶ ነው። ነገር ግን የእህት ወንድሞቼ ደም፣ ስደት፣ እልቂት፣ መከራ ማብቃት አለበት እና ለባንዳና ለጽንፈኛ ምንም ነገር የለንም። ይህንን ማወቅ ይገባናል። ኢትዮጵያ እንደተሻገረች ማክሮኒ ሰዓት አሳንሳለሁ ምናምን የምትል ራስህ ብጥስጣሽ ወረቀት ሆነ ትቀራታለህ እንጂ የኢትዮጵያን ሀያልነት የጠቅላይ ሚኒስትር ዶክተር አብይን አሸናፊነት ምንም እንዳልኩ ነው። ካልሲው መሆናችን ካልሲው መሆን እንጦጦ ላይ ገና ይህንን የእንጦጦ አካባቢ እንትን ብሎ የሆነ መንሸራተቻ ላይ ገብቶ በዛ እየተጫወተ እያለ የቀለዳችኋትን ቀልድ አረሳት ነው። ማንም ማን ሀብታሙ አያሌውና አጋሮቹ እንዴት እንደቀለዳችሁ ያችን ሁሉ ይዛለሁ ነው አረሳም። በአጋጣሚ ተፈጥሮ ያደረጋችኋትን በጎቱን መጥፎ ነገር ሁሏን ያስታወሰ ንግግር ነው እንጂ የምናገረው ዝም ብሎ በስሜት አሁን ብቻ እያስታወሰ የሆነ ነገር አይደለም። አቦነሽ ንጉሴ ተባረኪልኝ። ለ super stickers በጣም ነው የማመሰግንሽ ሁልጊዜም ለምታደርጊው ነገር በ member በምንም ተባረኪ። በወጣ የተካ ባለሽበት የኢትዮጵያ አምላክ እንግዲህ በጎ ምኞትሽን ሁሉ ያሳካልሽ እላለሁ። ሀሊማ ያስን ሁልጊዜም እንደዚሁ ጀግናው ባርች ሳያውቁ ሳይሆን እውነታውን ህዝቡ እንዳያየው ለማደብዘዝ ሲሉ ነው። የሆነ ሆነ አሸናፊዎች ሆነናል። አዎ እውነት ነው። ሀሊማዬ ሁልጊዜም ለምታደርጊው ሀቅን ለመደገፍ የምታደርጊውን ጥረት ሁሉ አላህ ጀዛውን ይክፈል። በወጣ የተካ በያለሽበት ምኞትሽ ሁሉ በበጎ ይሳካ። ኢትዮጵያ ተሻግራለች። ይሄ በጎ ዘመን ይቀጥላል። ምን ያህል እየመነመኑ እንደሄዱ የምታዩት ነው። ያገኘነውን ድልም ቀጣይም ድሎች አሉን። እነዚህ ክፉዎች ከሚገባው በሽታቸው ጋር ራሳቸውን ጠቅልለው እንዲጠፉ እናደርጋለን። በየትኛውም አግባብ ማንም እንኳን ይሄ እንደ ቅርጫ ስጋ ከየቦታው ተጠራቅመው እንትን የሚሉት ነገር የትም የሚደርስ ነገር የለም። እኛ ብቻ እንደዚሁ በበጎ ታሪካችንን እንጻፍ። ነገ እየጎላ ይሄዳል። ዛሬ የገለባ እሳት ይመስል በየቦታው በምንም በምንም ቢሰባሰቡ ሀቅን ለማደብዘዝ ወይም እውነትን አጠፋለሁ ብለው ነው የሞከሩት። አልተሳክቶም። በጎጃምኛ ነገም አይሳካም። ጠቅላይ ሚኒስተሩን የምንወዳቸው ከሆነ ጠቅላይ ሚኒስተሩን በመምሰል በመሆን ሚሊዮን በማድረግ ጠቅላይ ሚኒስተሩን ሁልጊዜ ከማንም በላይ ሆነው እንደሚቀጥሉ ይታወቃል። 2 ዓመት ምናምን አልፏል። ማንም ይምጣ ማንም ጠቅላይ ሚኒስተሩን እያነገሰ ይኖራል። ይሄ እኔ ስላልኩ somebody ስላለ እንዳይመስላችሁ፣ እውነታው ነው። የተሰቀለበት ያለውን ልዩነት እዩት። እነዚህ ጽንፈኞችና ፖለቲከኛ ነኝ የሚሉ ሰዎች ሁሉ የሚሄዱበትን አቅጣጫና ጠቅላይ ሚኒስተሩ እየሄዱበት ያለውን አቅጣጫ ተመልክቷቸው። እኛ የሀገራችን መልካም ግንኙነት ተፈጠረ ብለን ስንል እግረ መንገዳቸውን ብለው ያሉ ምንጣፍ አይተው ምንጣፍ ላይ ያሉ የምንጣፍ መስመር የሚቆጥሩ እና እነዚህ እንዴት አድርገው ነው ከጠቅላይ ሚኒስትሩ ጋር በሆነ ለማወዳደር ራሱ ይበቃሉ? እንዴ? ርዕዮተ ዓለማቸው በቃ የሲኦልና ጀነት አይነት በምንም በቃ ወይ ስድብ ነው የሚችሉ ወይም ድንቁርናቸውን ነው መልሰው ሲገልጡ የምታዩቸው እንጂ ምንም የተሰራ ሀገር ላይ ተቀምጠው፣ የሰለጠነ ሀገር ላይ ተቀምጠው እዚህ ሀገር ሲያፈርሱ ይውላሉ። እና ደስ የሚለው ግን እስከ ፍከራችሁ፣ እስከ ቅርሻታችሁ፣ እስከ ቀረርቷችሁ ልካችሁን አሳይተናችኋል። ምንም ብትል ምንም ልክን አይተሃል። እንደናንተ ተቅበዝባዥ፣ እንደናንተ ሰላም ያጣ፣ እንደናንተ በሽተኛ የለም፣ ወደፊትም አይኖርም። በዓለም ላይ እንደናንተ አይነት የጨነገፈ ትውልድ እንዲፈጠርም አንፈቅድም። እንኳን ኢትዮጵያ ውስጥ የበለጠ እንዋደዳለን፣ የበለጠ አንድ እንሆናለን፣ የበለጠ ኢትዮጵያ እናስቀጥላለን። ባንዳን፣ ጽንፈኛን፣ ዘረኛን እናጸዳለን ከምድራችን። ይሄ ግዴታችን ነው፣ መብታችን አይደለም፣ ግዴታችን ነው። ግዴታችን ነው። እሱ እናደርጋለን። ኢትዮጵያ ትቀጥላለች። ጠቅላይ ሚኒስትሩም እንግዲህ ትናንትናም እንዳልኩት በቃ ተወዳዳሪ እንኳን ስለሌለው ለምነነውም ቢሆን 100 ዓመት ይቀጥላል። ምንም because አፍራሽ እመርጣለሁ የሚል የለም። መንገድ ዘጊ የሚቸግረው ሀገር የለም። ሰው የሚያግት ሰው የሚቸግረው የለም። ትምህርት ቤት የሚያወድም ሰው አይደለም የሚፈልገው። እኛ የሚሰራ ነው። ትምህርት ቤት ላይ ምግብ ላጡት ምግብ፣ ዩኒፎርም የሚሰጥልን፣ የበለጠ ትምህርቱ ደግሞ ዓለም አቀፍ ውድድር ላይ ተሳታፊ የሚያደርገንን curriculum ቀርጾ የሚያስተምረን ያንን የሚመስል፣ የጸጥታ ኃይሉም ተቋማትም ራሳቸውን ችለው የሚሄዱበት፣ ሀገር እንደ ሀገር ለማሻገር አደራ የሚሰጣቸውና ያንን የሚወጡ ተቋማት እንዲፈጠሩ ነው የሚሰራው። እሱን የሚያደርግ ነው እንጂ መንገድ ዘጊ፣ ዘረኛ፣ ጎጠኛ፣ ባለጌ፣ ጨብራራ፣ ገዳይ፣ GoFundMe ምናምን የሚለቃቅም እንደዚህ አይነት አትፈልግም ኢትዮጵያ። ያንን የሚፈልግ ካለ ጠይቁ። ስለዚህ ኢትዮጵያን በዛ መልኩ እናስቀጥላለን። ያ ግዴታችን ነው። በዛም የሚባል በዚህ የመጣ ነው ድል። የሶማሌላንዱ የወደብ ጉዳይ እንደዛ ሆነ። እሱ በሩን ይቀዳል፣ ሶማሌላንድንም ከፍ ያደርጋል፣ ኢትዮጵያንም ከፍ ያደርጋል። ምስራቅ አፍሪካ ውስጥ የተሰራውን የክፋት አሻጥር ሁሉ ሰብሮ ነፃነትን፣ እኩልነትን ያረጋግጣል። ወደብ ከሶማሊያም፣ ከፑንትላንድ፣ ከሶማሌላንድ፣ ከጅቡቲ፣ ከኬንያ፣ ከሱዳን፣ ከኤርትራ፣ ከሁሉም እናገኛለን። አይ ካልክ ጠብቀኝ። ሰላማችሁ ይብዛ። ለማንኛውም አብራችሁ የነበራችሁት ወንድሞች ሁሉ ተባረኩ። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ፈጣሪ በያላችሁበት በበጎ ይባርካችሁ እላለሁ። ሰላማችሁ ይብዛ። ሀገራችሁ ተሻግራለች። ድሉ ሁልጊዜም ከኛ ጋር ነው፣ ከሀቅ ጋር ነው፣ ከኢትዮጵያ ጋር ነው። ተባረኩ። ሰላም ሁኑ።